እዚህ ሀገር ፖለቲካ ውስጥ ታጥበው ሊጸዱ የማይችሉ ሰው ካሉ አቶ አንዳርጋቸው ጽጌ ናቸው። ከኢህአፓ ጀምረን ወደዚህ እንምጣ ከተባለ በእያንዳንዱ እንትን ውስጥ ጭቅቅት ያለባቸው ሰው ናቸው። ታጥበው ማይጸዱ ሰው ማለት ነው። Politically dirty የሆኑ ሰው ናቸው። የቆሸሹ ሰው ናቸው። ድመት አንበሳ ለመሆን ከፈለገች የመጀመሪያ step ኡ አይጥ መብላት ማቆም አለባት ይባላል። በፖለቲካ ህይወታቸው ለሀገሬ ይሄን አበረከትኩ የሚሉት አንድ አስተዋጽኦ አለ? ዜጎችን እርስ በርስ ከማባላት ይዘላል።
ኢትዮጵያዊ ለመሆን ኦሮሞነትን፣ ትግሬነትን፣ አማራነትን መጣል ይጠይቃል።
ኢትዮጵያዊ መሆን cause ብቻ ሳይሆን ማንነትሽንም ያስጥላል። አንዳንዴ ተጠምቀሽ ነው ኢትዮጵያዊ መሆን የምትችይው ከተባለ የግድ ረገዳሽን ትተሽ እስክታቸው መጨፈር መቻል አለብሽ። ግድ ነው ይሄ። ኦሮሞ ኦሮሞነቱን ጥሎ ኢትዮጵያዊነትን አንጠልጥሎ ሊቀጥል አይችልም። ኢትዮጵያ የኦሮሞን ቋንቋ መናገር የማትችል ከሆነ ከኦሮሞ ጋር ተግባብታ ልትቀጥል አትችልም።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ እስከ ዝግጅቱ ፍጻሜ ከእናንተ ጋር እንቆያለን። አብራችሁን ቆዩ። ጥሩ፣ እንግዲህ አፈወርቅ፣ ዛሬ አንድ ርዕሰ ጉዳይ ላይ የተነሱ ብዙ ሀሳቦችን እናንሸራሽራለን። አንዳንድ ጥያቄዎች አሉ። አንተም ሰፋ ያሉ ማብራሪያዎችን እንደምሰጥበት ተስፋ አደርጋለሁ። እንግዲህ የለውጡ ፍኖተ ካርታን የሰራ ነው እኛ ነን ያሉት ግለሰብ ብቅ ብለው ከአንድ ሚዲያ ጋር ቆይታ አድርገዋል። በዚህ ሰፊ ቆይታቸው ውስጥ ብዙ ሀሳቦችን አንስተዋል። እኛ የተወሰኑ ሀሳቦችን ወደዚህ አምጥተን እንድንወያይበት ነበር ዛሬ። አቶ አንዳርጋቸው ጽጌ እንግዲህ ማያውቃቸው ሰው የለም። ከዚህ ቀደም አንስተናቸዋል። በኢትዮጵያ ፖለቲካ ውስጥ ከኤርትራ በረሃ ጀምሮ እዚሁ አዲስ አበባም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ከእሳቸው ጋር በነበራቸው ግንኙነት ይታወቃሉ። የትግራዩም ጦርነት በተካሄደበት ጊዜ ከሰራዊቱ ጎን በመሆን ሰራዊቱን ግንባር ድረስ እየሄዱ ሲያበረታቱ የነበሩ ሰው ናቸው። አቶ አንዳርጋቸው ጽጌ ሀገር ከድጡ ወደ ማጡ እየገባች ነው የሚል ሀሳብ ሰንዝረዋል። ሀገሪቱ ጦርነት ውስጥ ገብታለች። በጀት በድሮን እየተዋጋን ያለው መንግስት ከግማሽ በላይ አምራች የሆነውን ክልል ጦርነት ውስጥ ከቶታል ይላሉ። የዜጎች መፈናቀል፣ ልጆች ትምህርት ቤት እንዳይሄዱ ተደርጓል ብለዋል። ይህንንም ከዚህ ቀደም በሰፊው አንስተናል። እንግዲህ ልጆች ትምህርት ቤት ያልሄዱበትን ምክንያት እስቲ አንተም እሱ ላይ ከሳቸው ጋር አያይዘ የምታነሳው ነገር ይኖራል። ወጣቱ በበረሃ እየተሰደደ ነው ያለው በስራ አጥነት፣ በተስፋ መቁረጥ፣ በጦርነቱ ምክንያት የሚልም የትግራዩን ክልል የወጣቶችን መሰደድ ምሳሌ በማድረግ ያነሳሉ። እንግዲህ አቶ አንዳርጋቸው ጽጌ ብዙ ነገሮችን አንስተዋል። እግዚአብሔር ይመስገን ይህን ሁሉ የምሰማው እዛው ካሉ ባለስልጣናት ውስጥ ነው፣ ያምኑኛል ብለውም የሰነዘሩት ሀሳብ አለ። እያንዳንዱን መረጃ በጥልቀት የሚያገኙትም ከባለስልጣናት እንደሆነ ይናገራሉ። አብዛኞቹ ሰሞኑን ወደ ሚዲያ ብቅ ያሉ ሰዎች ኦቦ ጀዋርንም ስናይ ሌሎቹም አቶ ገዱ አንዳርጋቸውንም ስናይ ከውስጥ መረጃ እንዳላቸው ብዙ ጊዜ ይናገራሉ። እኚህ ሰው እንግዲህ የጦርነቱ መነሻ የሆኑ ኃይሎችን እንደሚደግፉ የሚታወቅ ነው። ሲደክሙና የመንግስት ዱላ ሲበረታባቸው ደግሞ የሚሰደዱበትን ሂደው ተደራጅተው ሰልጥነው አገግመው የሚመለሱበትን ሀገር ሁሉ እያመቻቹ እንደነበረ ከዚህ ቀደም በዳሰሳችን አንስተነዋል። ሌላኛው እኚህ ሰው የሚያነሱት የኢኮኖሚውን ጉዳይ ነው። በኢኮኖሚው ዘርፍ እንግዲህ ብዙ ሀሳብ ሰንዝረዋል። በተለይ ደግሞ የመንግስት ባለስልጣኖችንና ጀነራሎችን በእንደዚህ አይነት የህገወጥ ንግድ ውስጥ እየተሳተፉ እንደሆነ በማስረጃ እያጣቀሱ ያነሷቸውን ሀሳቦች እኔና አንድ ላይ ጠቅለል አድርገህ ሀሳብን ትሰነዝራለህ። ጤነኛ ባልሆነ ፖለቲካ ውስጥ የሚያድግ ኢኮኖሚ የለም ይላሉ። አሁን በተለይ ከማክሮ ኢኮኖሚ ማሻሻያው ጋር ተያይዞ የመጡ የኢኮኖሚ እድገቶች ተብሎ የሚወሩት ነገሮች ትክክል እንዳልሆኑ ያነሳሉ። በተለይ ወርቅ ተዘርፎ እየወጣ ነው፣ ገንዘብ እየሸሸ ነው። ይህ የሚሆነው ደግሞ በባለስልጣናቶችና በጀነራሎች ነው ይላሉ። እዛውም ጎን ለጎን ያነሷቸው አሉ። እንግዲህ የጀነራል ሚስቶችን እየጠቀሱ በማስረጃነት ያወሯቸው ሀሳቦች አሉ። በዚያ አያበቃም። መንግስት 500 ቢሊዮን ዶላር ከወርቅ አገኘው ያለው ገቢ ወርቁ ተዘርፎ የሚወጣው ወደ ዱባይ ይሄዳል። ከዛ በኋላ ተመልሶ መንግስት ከፍ ባለ ዋጋ ገዝቶት ወደ ሀገር ውስጥ አምጥቶ መልሶ የሚሸጠው ወርቅ ነው። ይሄው ተዘርፎ የሄደው ነው መጥቶ እዚህ የሚሸጠው የሚል ሀሳብ አንስተው ነበረ። እንደው የአቶ አንዳርጋቸውን ጽጌ ቆይታ በአጠቃላይ እንዴት አየኸው? ሌላውን ነገር ወደ ኋላ እንመጣለን። እስቲ በእነዚህ ሀሳቦች እንደ መንደርደሪያ እንውሰድና።
በ interview ዋቸው ኢኮኖሚን አንስተዋል፣ ዲፕሎማሲን አንስተዋል፣ ማህበራዊ የሆኑ ጉዳዮችን አንስተዋል። እነዚህ በተዘረዘሩት ነጥቦች ላይ ደግሞ ጦርነት ያለውን ጫናም ለማስረዳት ሞክረዋል። እንግዲህ አቶ አንዳርጋቸው ጽጌ የሚታወቁበት አንድ ባህሪ ያላቸው፣ ሁሌም ወደ ስልጣን የሚወጣ መንግስትን ተከትለው የሚመጡ፣ ከዛ መንግስት ስልጣኑን የተቆጣጠረው መንግስት ወንበሩን ባላረጋበት ሁኔታ ላይ ከስልጣን የሚገኘውን ጥቅማ ጥቅምና ከስልጣን የሚገኘውን ከፍታው ቀምሰው ወደሚመለሱበት የሚመለሱ ሰው ናቸው። ኢህአዴግ ወደ ስልጣን ሲመጣ የተወሰነ መጡ፣ ማድረግ የሚችሉትም መውሰድ የሚችሉትን ነገር አገኙና ተመልሰው ወደ ተቃውሞ ትግል ጎራ ተቀላቀሉ። ከዛም ደግሞ ተመልሰው ደግሞ ጠቅላይ ሚኒስትር አብይ አህመድ ደግሞ ሲመጡ ደግሞ ከእስር ቤት ተፈቶ ከጠቅላይ ሚኒስትሩ፣ ቅድም አንቺ እንዳነሳሽው የጠቅላይ ሚኒስትሩ መንግስት የ road map ኡ ባለቤት እኔ ነኝ፣ እኔ ነኝ የሰራሁት፣ የአስታራቂነት role የነበረኝ እኔ ነኝ የሚል እንትን ያመጡ ሰው ናቸው። እና ባላቸው የፖለቲካ የማለት አቅም፣ የመሰማት አቅም ትልቅ አቅም ያላቸው ሰው ናቸው። ስለዚህ ዝም ብሎ ሊታለፉ አይገባም የሚያነሷቸው ነገሮች። ግን እኔ ሁልጊዜም አቶ አንዳርጋቸውን ስለ ፖለቲካ፣ በተለይ ደግሞ ስለ ሴራ ፖለቲካ ሲያወሩ በተወሰነ ደረጃ ውሃ ሊያነሳ ውሃ ሊቋጥር የሚችል ነገሮች ሊያነሱ ሊያወሩ ይችላሉ። ወይም ደግሞ የሆኑ dot ኦችን አገናኝተው እውነት የሚመስሉ ነገሮችን መስራት ላይ ችግር አለባቸው ብዬ አላምንም። ብዙ ጊዜ ግን አቶ አንዳርጋቸው ሁለት ነገር ሲያወሩ ግን ጤነኛ ነገር አይሰማኝም። አንደኛው ስለ ኢኮኖሚ ሲያወሩ በጣም የወረደ፣ በጣም የደቀቀ የኢኮኖሚ እውቀት ስላላቸው ስለሚሉት ነገር እውነት ያውቃሉ እኚህ ሰው ብዬ እጠይቃለሁ። በተደጋጋሚ ጊዜ እሳቸውም እንደዚህ አይነት comment ኦችን ከመስጠት አይቆጠቡም። ግን ሁል ጊዜም የሚጠራቸው ቁጥሮችን ያውቋቸዋል ወይ ብለሽ ለመጠየቅ ትገደጃለሽ። ሁለተኛው ደግሞ እሳቸው ባያወሩበት የምለው በኢትዮ Eritrean relationship ላይ ባያወሩ እላለሁ። ምክንያቱም ውግንና አላቸው። ከኤርትራ ነቅለው ሲወጡ ያልሰበሩት ድልድይ አለ። አሁንም ድረስ ለኤርትራ መንግስት የእንባ ጠባቂነት ሚና ነው እየተወጡ ያሉት። እና በእነዚህ ሁለት ነገሮች ላይ አቶ አንዳርጋቸው የሚሰጡት ነገር፣ በዲፕሎማሲው በተለይ ከኢትዮ ኤርትራ ጋር ባለው relationship ላይ የሚሰጡት ሀሳብ biased የሆነ ሀሳብ ነው፣ ውግንና ያለው ሀሳብ ነው። ከተወለዱበት ዜግነት ከሰጠቻቸው ወይም ደግሞ ወዳታለሁ፣ እታገልላታለሁ፣ በረሃ ወርጄላታለሁ ከሚሉት ሀገራቸው በላይ ውግንናቸው ለኤርትራ መንግስት ያደላ ግለሰብ ስለሆኑ በኢትዮ ኤርትራ ላይ fair የሆነ comment ማድረግ የሚችሉ ሰው አይደሉም። መጀመሪያ ላይ አሁን ማንሳት የምፈልገው ከኢኮኖሚው ጋር አድርገው ያነሱት ነገር ነው። እሳቸው እንደዘረዘሩት የእኛን ሀገር ጦርነት በኢኮኖሚው ላይ ያለውን ጫና ለመረዳት ሟርተኛም ሆነ ጠንቋይ መቀለብ አይጠበቅብንም። ምክንያቱም ጦርነት በኢኮኖሚ፣ ጦርነት በማህበራዊ፣ ጦርነት በዲፕሎማሲ ላይ ያለውን ጫና ማንኛውም የፖለቲካ ጨዋና የፖለቲካ መሀይም በመሀይም ድፍረት እየተነሳ እንደሚተነትነው ሳይሆን በእውቀትም ሆነ ባህል አዋቂነትም ጭምር ለሚተነትኑ ሰዎች ይህን ለመረዳት ከባድ አይደለም። በጣም ቀላል ነገር ነው። ምክንያቱም ከዚህ በፊትም በተደጋጋሚ የምንለው ነገር ስለነበረ ጦርነት ባለበት ሁኔታ፣ የፖለቲካ ውጥረት ባለበት ሁኔታ፣ ጤነኛ ባልሆነ ፖለቲካ፣ ጤነኛ ባልሆነ ሁኔታ ውስጥ ጤነኛ የሆነ ኢኮኖሚ መፍጠር አንችልም እንላለን በተደጋጋሚ ጊዜ። ምክንያቱም የተረጋጋ ሀገር ውጤት ነው ኢኮኖሚ ማለት። የተረጋጋ ሀገር ውጤት ነው ዲፕሎማሲ ማለት። የተረጋጋ ሀገር ውጤት ነው የተረጋጋ ማህበራዊ ስርዓት ማለት። ስለዚህ እሳቸው አንድ ሰዓትና አንድ ሰዓት ተኩል ጊዜ ወስደው ጦርነቱ በኢኮኖሚው ላይ ስላለው ጫና ለማስረዳት የሄዱበት ርቀት ብዙም አስፈላጊም አይደለም። እንደ እብድ ገላጋይ ድንጋይ እያቀበሉ ያሉ ሰው ናቸው እኮ አቶ አንዳርጋቸው። የእብድ ገላጋይ ድንጋይ ያቀብላል የሚባለው አንዳንዴ እንደ ሞኝ ገላጋይ በራሱ ጸብ፣ ሞኝ በራሱ ጸብ ገላጋይ ይሆናል የሚባለው እሳቸው የጸቡ ተሳታፊ ናቸው። የጸቡ ባለድርሻ ናቸው። የጸቡ አጋፋሪ ናቸው። Narrator ናቸው። ተራኪ ናቸው። የሀሳብ አስተዋጽኦ የሚያደርጉ ናቸው። የፋይናንስ፣ እንግዲህ በንግግራቸው ውስጥ እንደጠቀሱት የፋይናንስ አስተዋጽኦ የሚያደርጉ ሰው ናቸው። ጦርነት በአማራ ክልል ውስጥ እንዲካሄድ ከመንግስት በተቃረነ በኩል ሆነው በዛ በኩል ያለውን ሎጂስቲክ በማቅረብ፣ የፖለቲካ ድጋፍ በማድረግ፣ የፋይናንስ ድጋፍ በማድረግ የተሳተፉ ሰው ናቸው። እኚህ ሰውዬ ስለ ጦርነቱ ኢኮኖሚው ላይ፣ ማህበራዊው ላይ፣ ዲፕሎማሲው ላይ ስላመጣው ጫና በዚህ ደረጃ የሚረዱ ከሆነ ጦርነቱ የሚቆምበትን መንገድ በማመላከት ላይ ለምን ድርሻቸውን ሊወጡ አልቻሉም? ምክንያቱም እሳቸው በጦርነቱ ውስጥ ያሉት አካላትን በገለልተኝነት አይደለም እያዩ ያሉት፣ በጦርነቱ ውስጥ ቀጥተኛ ተሳታፊ ናቸው። እኔ አይደለሁም የምለው፣ እሳቸው ናቸው። እሳቸው እንደሚሉት በዚህ ጦርነት ውስጥ የአማራ ፋኖን ደግፈው የፋይናንስ ድጋፍ እንደሚያደርጉ፣ ፋይናንስ እንደሚያሰባስቡ፣ የፖለቲካ ድጋፍ እንደሚያደርጉ፣ የሀሳብ አስተዋጽኦ እንደሚያደርጉ፣ ቅድም አንቺ እንዳነሳሽውም ደግሞ በተዳከሙበት ሰዓት ላይ የ military or Regroup ማድረግ ባስፈለጋቸው ሰዓትም ላይ military regroup ሊያደርጉበት የሚችሉ ground እንዲኖራቸው ከተለያዩ የጎረቤት ሀገራት ጋር ማመቻቸት ጥረት የሚያደርጉ ሰው ናቸው። ስለዚህ ጦርነቱ የዚህን ያህል ጫና እንዳለው የሚረዱ ከሆነ ለምን ጦርነቱ የሚቆምበትን መንገድ ማመላከት አልቻሉም? እንዴት ጦርነቱን intensify ማድረግ እንደሚቻል ነው በዚህ ውይይታቸው የሚናገሩት። አንደኛው ነገር ይሄ ነው። ሁለተኛው ነገር ስለ ኢኮኖሚ ሲያወሩ ለምሳሌ የሀገር ኢኮኖሚ ከድጡ ወደ ማጡ ገብቷል። ዓለም አቀፍ ተቋማት ሳይቀሩ የኢትዮጵያ ኢኮኖሚ ከድጡ ወደ ማጡ እየገባ ነው፣ በከፍተኛ የኢኮኖሚ ድቀት ውስጥ እየወደቀች ነው ሀገሪቷ፣ ምንም አይነት እድገት የተመዘገበ ነገር የለም፣ ምንም አይነት ውጤት እየተመዘገበ አይደለም ይላሉ። የተወሰኑ ዓመታትን ወደኋላ ሄደን ከኢህአዴግ ጋር የምናደርገው አተካሮ ምን ነበረ? ኢህአዴግ የሚለው የ double digit የኢኮኖሚ እድገት በእነዚህ ዓለም አቀፍ የኢኮኖሚ ተቋማት ጋር ይቃረን ነበር። ከግማሽ ባነሰ ነው። ዓለም አቀፉ ተቋማት በ3 እና በ4 ወይም በ5 በ6 ያድጋል ሲሉ ኢህአዴግ በ11 እና በ12 ያድጋል ይል ነበር። ዛሬ ላይ ዓለም አቀፍ የፋይናንስ ተቋማት፣ ዓለም አቀፍ የኢኮኖሚ ተቋማት ስለ ኢትዮጵያ ኢኮኖሚ ምንድን ነው እያሉ ያሉት? GDP ው negative እየሆነ ነው እያሉ ያሉት። ዛሬ ዓለም አቀፍ ተቋማት በኢትዮጵያ ኢኮኖሚ ላይ በዚህ ደረጃ ተስፋ የቆረጡ ከሆነ፣ ከድጡ ወደ ማጡ ከሆነ፣ እንዴት ነው ከ10 ቢሊዮን ዶላር ያላነሰ የፋይናንስ ድጋፍ፣ የብድር አቅርቦት፣ የእርዳታ አቅርቦት ማድረግ የቻሉት ምንን መሰረት አድርገው ነው? ኢኮኖሚያችን የተቀደደ በርሜል ከሆነ በርሜላችን የተቀደደ እንደሆነ እያወቁ ነው ውሃ እየሞሉልን ያሉት ማለት ነው። የትኛውን ዓለም አቀፍ ተቋም ነው እሳቸው የሚያመጡት? Maybe የኤርትራ ኢኮኖሚ ቢሮ ይሁን የፋይናንስ ቢሮ ይሁን አላውቅም። ግን ትላንትና እነ IMF እነ World Bank against Ethiopian government በቆሙበት ሰዓት ላይ የኢትዮጵያ መንግስት የሚጠራቸው ቁጥሮች IMF አይደግፋቸውም፣ World Bank አይደግፋቸውም። World Bank እና IMF ያልደገፈው ቁጥር ደግሞ reliable አይደለም፣ እሱን መሰረት አድርገን ልናወራ አንችልም፣ ምክንያቱም IMF አያውቀውም ይሄን እድገታችንን ይሉ የነበሩ ሰዎች ዛሬ IMF የሚለውን ነው አልቀበልም እያሉ ያሉት። የኢትዮጵያ የማክሮ ኢኮኖሚ ማሻሻያ economic impact ኡ ምን እንደሆነ IMF በተደጋጋሚ ሪፖርት አውጥቶበታል። World Bank በተደጋጋሚ ሪፖርት አውጥቶበታል። በአንድ ጊዜ የ financial package ኡን እኮ፣ በአንድ ጊዜ የገንዘብ ድጋፉን በአንድ ጊዜ IMF ም ሆነ World Bank ያለቀቁበት ምክንያት እኮ ኢኮኖሚው ላይ የሚያሳየውን ተጽዕኖ እየተከታተልን፣ መንግስት የሚወስዳቸውን ማሻሻያዎች እየተከተልን፣ positive የሆኑ result ኦችን እየተከተልን እንሰጣለን በሚል ነው። በተደጋጋሚ ጊዜ አንድ ጊዜ 1 ቢሊዮን፣ አንድ ጊዜ 250 ሚሊዮን፣ አንድ ጊዜ 350 ሚሊዮን እየተባለ ነው እየተለቀቀ ያለው። ምንን እያዩ? የመንግስት የወሰደው የኢኮኖሚ ማሻሻያ በሀገሪቷ ኢኮኖሚ ላይ ያመጣው አዎንታዊ የሆነ ተጽዕኖ ምንድን ነው የሚለውን እያዩ ማለት ነው። ስለዚህ IMF የኢትዮጵያ ኢኮኖሚ እያደገ መሆኑን ይናገራል። World Bank የኢትዮጵያ ኢኮኖሚ እያደገ እንደሆነ ነው የሚናገረው። የኢኮኖሚ ማሻሻያ ላይ መንግስት የወሰዳቸው እርምጃዎች አዎንታዊ የሆነ አስተዋጽኦ እያበረከቱ እንደሆነ ነው የሚናገረው። አቶ አንዳርጋቸው አንዳንዴ መሬት ላይ ያሉ ኢኮኖሚ በምንድን ነው፣ አንድ ሀገር ኢኮኖሚው በምን ይገለጻል ሲባል ሁሉም ሰው ይነሳና ኑሮ ውድነት፣ የሸቀጦች መናር፣ እነዚህ እነዚህ ነገሮችን ያነሳል። ሌላ indicator የለውም ወይ? ሌላ indicator ኦችም እኮ አሉ እኮ። የመንግስት የዕዳ የመክፈል አቅም፣ አበዳሪ ሀገራት፣ አበዳሪ ተቋማት ለመንግስት ብድር የመስጠት ፍላጎት ወይም መነሳሳት ወይም ደግሞ አመኔታ፣ የባንኮች ያላቸው የውጭ ምንዛሪ ክምችት፣ የሀገሪቷ ኢኮኖሚ የመግዛት አቅም፣ የሀገሪቷ ኢኮኖሚ ኤክስፖርት የማድረግና import የማድረግ አቅም፣ እነዚሁ ነገሮች ላይ positive የሆኑ result ኦች የሉትም ወይ ብለን ካነሳን ብዙ positive የሆኑ result ኦች አሉት። ህጸጾች የሉበትም አይደለም፣ ግን ህጸጾችም ቢኖሩበትም የራሱ የሆነ positive result ኦች አሉት። አንደኛው መታወቅና እሳቸው ማወቅ ያለባቸው ኢኮኖሚን ከመዳፈራቸው በፊት ትንሽም ወረቀትን ማገላበጥ የሚጠበቅባቸው ኢኮኖሚ በምንድን ነው የሚታየው? የፖለቲካ ፍላጎትሽን ኢኮኖሚ ውስጥ ካመጣሽው፣ አዎ ሁሉ ነገር እንደዛ ይመስልሻል። ምክንያቱም ለአንድ ጉድጓድ ውስጥ ላለች እንቁራሪት ዓለም ምንድን ነው ብትያት በጉድጓዷ ቀዳዳ ልክ ነው የምታስበው። ቀዳዳ ወይም ደግሞ ጉድጓዳ ውስጥ ያለው ጨለማ እያየች ዓለም ሁሉ ጨለማ ነው ልትል ትችላለች። የጉድጓዷ ቀዳዳ ልክ በጠበበው ልክ የዓለም size ዋም በዛ ደረጃ ጠባብ ነው የሚመስላት። ስለዚህ አስተሳሰቧም ከዛ የዘለለ ብዙ ርቀት አይሄድም። ግን መሬት ላይ ያለው እውነታ ምንድን ነው? አዎ ጦርነቱ ኢኮኖሚውን ጎድቶታል። ከዚህ በተሻለ ኢኮኖሚ ማደግ ይችል ነበር። ከዚህ በተሻለ ኢኮኖሚ መወንጨፍም መስፈንጠርም ይችል ነበረ። ግን ጦርነት ይዞታል። ይህን ማንም ሰው መካድ አይችልም። የመንግስት ሰው መካድ አይችልም። የመንግስት ተቃዋሚም ይህን መካድ አይችልም። አዎ ኢኮኖሚው ላይ የተወሰኑ ለውጦች አሉት። በጦርነቱ ምክንያት ደግሞ የሚፈለገውን ያህል ለውጥ እያመጣን አይደለም። ምክንያቱም የውጭ አይደለም የሀገር ውስጥ ኢንቨስትመንት እንኳን በቀላሉ እንዲህ በደንብ እንዲሳለጥ ከተፈለገ ሰላም ይፈልጋል። ኢንዱስትሪዎች በነፃነት እንዲያመርቱ ከተፈለገ ሰላም ይፈልጋል። ወጣቶች በቂ የስራ እድል እንዲያገኙ ከተፈለገ ሰላም ይፈልጋል። Unemployment፣ employment ለምሳሌ የአንዱ economic እንትን ነው፣ indicator ነው ኢኮኖሚው ጤነኛ ለመሆኑ። የውጭ ባለሀብቶች ፍሰት ወይም የሀገር ውስጥ ባለሀብቶች invest የማድረግ ፍላጎት ይህም indicator ነው። ግን እነዚህ ቀጥተኛ የሆነ ከሰላም ጋር፣ ቀጥተኛ የሆነ ከፖለቲካ መረጋጋት ጋር ቀጥተኛ የሆነ ግንኙነት አላቸው። ስለዚህ እነዚህ አይነት መረጋጋቶች ኢኮኖሚውን አልረበሹትም አይደለም እኛ እያልን ያለ ነው። እሳቸው በሚሉት ደረጃ አላዋቂነታቸውን ላስረዳ። ለምሳሌ ኢትዮጵያ በታሪኳ ስለ 500 ቢሊዮን ዶላር አውርታ ልታውቅ አትችልም። በታሪኳ ማለት ከየት ከምኑ አምጥተን ነው 500 ቢሊዮን ዶላር ልናመጣ የምንችለው? ጠቅላላ ያለንን የውጭ ምንዛሪ ጠቅላላ ለ import ም ከ export ም የምናገኘውን ከብድር የምናገኘው ሁሉንም ብንደምረው annually 10 ቢሊዮን ዶላር አይደርስም። 500 ቢሊዮን ዶላር ከየት ነው የመጣው? የአፍ ወለምታ ነው እንዳል እየደጋገሙ ይህን ቁጥር ይጠሩታል። ኢትዮጵያ ከወርቅ ኤክስፖርት 500 ቢሊዮን ዶላር አገኘች። ማንም ሀገር ይህን ቁጥር ደፍሮ ሊጠሩ አይችልም። እሳቸው የእኛ ወርቅ በኮንትሮባንድ መራገፊያ ሆናለች የሚሏት ዱባይ እንኳን ከወርቅ 500 ቢሊዮን ዶላር ዓመታዊ ገቢ አታገኝም። 500 ቢሊዮን ዶላር ምን ማለት እንደሆነ ለመረዳት የአቶ አንዳርጋቸው ጭንቅላት ብቁ ነበር ለመረዳት ምን ማለት ነው ይሄ ቁጥር። አያውቁትም የሚናገሩትን ነገር።
ሳያውቁት ቀርተው ነው ብለህ ነው። ምክንያቱም ኢኮኖሚስቶቹም ያው የፖለቲካ ፍላጎታቸውን በሙያቸው ላይ ተጽዕኖ እያደረጉበት ነው ሲዘረዝሩ የምናየው።
በዚህ መጠን ስለ 500 ቢሊዮን ዶላር ልታወሪ አትችይም።
ገንዘብ መንግስት ሀገር ውስጥ እያተመ ነው እንደፈለገ የሚያፈሰው።
መቼም ዶላር እያተመ እንዳልሆነ አውቃለሁ። ማለት 500 ቢሊዮን ዶላር ማለት ምን ማለት ነው ብሎ ለመረዳት ከተፈለገ አሁን ጠቅላላ IMF ለኢትዮጵያ ኢኮኖሚ support አደርጋለሁ ያለውን ከአምስት እጥፍ እንኳን ብንጨምረው 50 ቢሊዮን ዶላር ነው ሊሆን የሚችለው። በአምስት እጥፍ እንኳን ብናደርገው። IMF እንግዲህ እስከ 10 ቢሊዮን ያላነሰ World Bank ና IMF በአንድ ላይ ያቀርባሉ ተብሎ የሚጠበቀው የኢኮኖሚ ድጋፍ ወደ 10 ቢሊዮን ዶላር አካባቢ ነው። ይሄንን በአምስት እጥፍ እንኳን multiply ብናደርገው 50 ቢሊዮን ዶላር ነው፣ which is በ10 እጥፍ ያነሰ። ለምን ቁጥሮችን በዚህ ደረጃ መጥራት መዳፈር ያስፈልጋል? የኢትዮጵያ የኢኮኖሚ ችግርን ለማስረዳት ብዙ ከባድ እኮ አይደለም። የኢኮኖሚ ችግሮችን ለማስረዳትም የኢኮኖሚው ትሩፋቶችንም ለማስረዳት ከባድ አይደለም። ግን እሳቸው እንደሚሉት እንደዚህ ሆኖ፣ እንደዚህ ሆኖ፣ እንደዚህ ሆኖ እኛ በህገወጥ መንገድ ኤክስፖርት ያደረግነው በህገወጥ መንገድ የወጣውን ወርቅ ከዛ ደግሞ ከመዳረሻው ሀገር ደግሞ ወደ ሀገር ውስጥ ተመልሶ የሚገባበት ሁኔታ ይሄንን ለማስረዳት ሩቅ መሄድ አይጠበቅባቸውም እሳቸው። በቃ አሁን ያለው ነባራዊ ሁኔታ እሳቸው መካድ የፈለጉት የኢትዮጵያ መንግስት የኢኮኖሚ ማሻሻያውን ተከትሎ የወርቅ ግብይት ላይ positive የሆነ ማንም ሰው ሊክደው የማይችል፣ ምክንያቱም ማንኛውም ባለ ወርቅ አውጪ ከዚህ በፊት ሲያደርገው የነበረው ምንድነው? የሚያመርተውን ወርቅ በቀጥታ ለብሔራዊ ባንክ ወይም ለመንግስት ማቅረብ አይፈልግም። ምክንያቱም የሚከፈለው በ58 ብር convert ተደርጎ ነው በዕለቱ የምንዛሪ ዋጋ። መንግስት float ሲያደርገው real የሆነ የብር ዋጋው real ወደሆነ የዶላር ዋጋ ጋር ተቀራራቢ ለመሆን ችሏል። ምክንያቱም ብር በ58 ብር በሚመነዘርበት ሰዓት በ58 ብር ስትቀበየው የነበረ ወርቅ exporter ለአንቺ የተወሰነ ፍሬ ለ license ኡ ብቻ፣ license ኡ እንዳይቋረጥበት እድሳት እንዳያጣ የተወሰነች አንድም ሁለትም ኪሎ ወርቅ ላንቺ እያቀረበ አብዛኛውን ወርቅ ግን በኮንትሮባንድ መንገድ በጎረቤት ሀገር በኩል ያሸሽ ነበር።
የትግራዩንም የ37 ኩንታሉን ወርቅ በተለይ ደግሞ ህወሓት ለሁለት ከተከፈለ ጊዜ ጀምሮ አንደኛው ጠርዝ ላይ ያለው ህወሓት ቡድን ወርቆችን ወደ ኤርትራ እንደሚያሸሽ ራሳቸውም ሲናገሩ ነበር። እሱንም አጠቃላይ ወደ የሀገሩ ውስጥ የወርቅ ንግድ ላይ ጨምረው ነው ሲያነሱት የነበረው።
ማለት ማንኛውም ይሁን ዋናው ነገር አንደኛው እሳቸው 500 ቢሊዮን ዶላር የሚባል የማይጠራ ቁጥር፣ በአፍሪካ ኢኮኖሚ ውስጥ የማይጠራ ቁጥር፣ በቃ ማለት ቅድም እንዳልኩት ነው። በኢትዮጵያ ገቢ ውስጥ ጠቅላላ በኢትዮጵያ ኢኮኖሚ ውስጥ circulate የሚያደርገው ዶላር የአምስት የስድስት ዓመት ብንደምረው 500 ቢሊዮን ዶላር እናመጣም።
ምናልባት በግለሰብ ደረጃ 500 ሚሊዮን ዶላር ያወጣ ወርቅ ይዘው የወጡ ግለሰብ እንዳሉ ሲያነሱ ነበር።
አላማቸው ስለገባኝ ነው እዚህ ላይ focus የማደርገው። አቶ አንዳርጋቸው ማጣጣል የፈለጉት የኢትዮጵያ የኢኮኖሚ ማሻሻያ በተለይ የ foreign currency exchange market ኡ float መደረጉ ትልቅ impact ያመጣው በ export sector ኡ ላይ ነው። ከዚህ በፊት ሸቀጣቸውን ኤክስፖርት ከማድረግ በ local market ኡ ላይ መሸጥ ያዋጣቸው የነበሩ ሰዎች ብዙ አምርተው ብዙ ኤክስፖርት ማድረግ ጀምረዋል። በታሪኩ ለመጀመሪያ ጊዜ የኢትዮጵያ ኢኮኖሚ ከወርቅ 2 ቢሊዮን ዶላር ነው ያገኘው። ይኸው ባለፈው ሳምንት ነው ዜና ሰርተን የነበረው። አቶ አንዳርጋቸው ጽጌ የሚያወሩት እኛ የምናወራው ስለ 2 ቢሊዮን ዶላር ነው። ባለፉት 5 ወራት የኢትዮጵያ ኢኮኖሚ ከወርቅ ያገኘው።
እሳቸው ከኢትዮጵያ የኢኮኖሚ ከወርቅ ያገኘው ጠቅላይ ሚኒስትሩ ነው ያለው ብለው በእርግጠኝነት አንድ ቪዲዮ ማቅረብ አይችሉም። እሳቸው ያሉት ቃል በቃል እኛ ማስገባት እንችላለን። ጠቅላይ ሚኒስትሩ ግን ስለ 500 ቢሊዮን ዶላር ያወራበት ቃል በቃል አንድም ቪዲዮ ማምጣት አይችሉም። እሳቸው መንግስት ያገኘው 2 ቢሊዮን ዶላር ነው ባለፉት 5 እና 6 ወራት። በዚህ በጀት ዓመት ውስጥ ቢያንስ ቢያንስ ከ3 እስከ 4 ቢሊዮን ዶላር ከወርቅ እናገኛለን ተብሎ ነው expect የሚደረገው። ቡና ላይ የታየውን ለውጥ ማየት በቂ ነው። ወደ 2 እና 3 ቢሊዮን ዶላር annual የሚጠበቅበት ሴክተር ስለሆነ float ማድረግሽ፣ የሰላም ችግር ባይኖርብሽ ኖሮ float ማድረግሽ ከፍተኛ የሆነ የውጭ ባለሀብቶች ወደ ኢትዮጵያ መምጣት እንዲችሉ ያደርግ ነበር። ምክንያቱም ከዚህ በፊት 10 ሺህ ዶላር ይዞ የሚመጣ ባለሀብት 580 ምናምን ሺህ ብር ነበረ። ዛሬ 10 ሺህ ዶላር ይዞ የሚመጣ ባለሀብት ወደ 1.3 ሚሊዮን ብር ማለት ነው። ስለዚህ ትንሽ ዶላር ይዞ መጥቶ ብዙ invest ማድረግ ይችላል ማለት ነው በኢትዮጵያን ኢኮኖሚ ውስጥ። ስለዚህ ውጭ ባለሀብቶችን በከፍተኛ ደረጃ ይስብ ነበረ። ግን ያንን መሳብ ያልቻለው ሀገሪቷ ውስጥ ያለው የሰላምና የጸጥታ ችግር አለ። ስለዚህ በኢንቨስትመንቱ ላይ የሚጠበቀውን ያህል ውጤት አላገኘንም። ግን በ export sector ኡ specially በ agriculture፣ በ mining ዘርፍ ላይ ግን ያመጣው ተጽዕኖ ትልቅ ነው። ከ export sector ኡ የተገኘውን ስኬት undermine ለማድረግ ስትይ ወርቅ እኮ እኛ እኮ ኤክስፖርት በህገወጥ መንገድ ኤክስፖርት የተደረገ ወርቅ እኮ በጀነራሎችና በደህንነት መዋቅር ውስጥ ባሉ ሰዎች 3 ሚሊዮን ብር በኪሎ እየተከፈለ በ17 ሚሊዮን ብር 1 ኪሎ ወርቅ እየተገዛ ወደ ኢትዮጵያ ኢኮኖሚ ይመጣል። እችንም የሚሉት ሀገራት ከተወሰነ በተለይ ከዩክሬን ራሻ ጦርነት ወዲህ ብዙ ሀገሮች በዶላር ላይ depend ማድረግ አቁመዋል። በፊት ዶላር በወርቅ back ይደረግ ነበርና ዶላር አሁን ራሱን ችሎ የቆሙ በቅርብ ጊዜ ነው አሜሪካን በተወሰነ የወሰደችው እርምጃ። ስለዚህ ብዙ ሀገራት ይሄ reserve ኣቸውን በዶላር ከማስቀመጥ ወደ ወርቅ እየቀየሩት ነው። በተለይ አሁን ለምሳሌ ከፍተኛ ወርቅ ግዢ እየፈጸሙ ያሉ ሀገራት አሉ። Reserve ኣቸውን በወርቅ ለማስቀመጥ ማለት ነው። ምክንያቱም internationally ነገ reserve ሽን ዶላር ላይ አስቀምጠሽው ነገ ከአሜሪካ ጋር በተወሰነ ምክንያት መቃቃር ውስጥ ብትገቢ የዶላር እንትንሽን የማጣት እንደራሻ ዶላርሽን ልታጪ ትችላለሽ። ስለዚህ ሀገራት ምን ማድረግ ጀመሩ? Okay፣ ለምን ወርቅ ገዝተን አናስቀምጥም? Reserve ኣችንን በወርቅ እናስቀምጠው። ስለዚህ በዓለም አቀፍ ደረጃ የተለያዩ ሀገራት፣ አቅም ያላቸው ሀገራት በተለይ ከፍተኛ የሆነ ዶላር የመግዛት እንትን አላቸው። እቺን ነገር ጨበጥ አደረጉና አቶ አንዳርጋቸው ጠቅላይ ሚኒስትሩ 30% ጭማሪ በሆነ ዋጋ ገዛቸዋለሁ ስላሉ ከዱባይ በ17 ሚሊዮን ብር 1 ኪሎ ወርቅ ተገዝቶ 3 ሚሊዮን ብር ለማስገቢያ ፈቃድ ለጀነራልና ለደህንነት ሰራተኞች ተሰጥቶ በ20 ሚሊዮን ብር 1 ኪሎ ወርቅ ወደ ኢትዮጵያ ኢኮኖሚ መጥቶ አዋጭ የሆነ ቢዝነስ ሆኗል። ይሄ ከዛ በህገወጥ መንገድ ዶላር ወርቅ ከኢትዮጵያ እየወጣ መሆኑን፣ በከፍተኛ ደረጃ ደግሞ ወርቅ ወደ ኢትዮጵያ ገበያ መቅረቡን፣ ኢትዮጵያ ደግሞ ከፍተኛ መጠን ያለው ወርቅ ኤክስፖርት እየሆነች ገቢ እያገኘች መሆኑን፣ ይሄን ሁሉ ሲቀላቀልባቸው ይዞ የመጡት መከራከሪያ 500 ቢሊዮን ዶላር የሚባል ነገር ይዞ መጡ እንጂ መሬት ላይ ያለው እውነታ ይሄን አያስረዳም ሲጀምር። ሌላው መታየት ያለበት ለምሳሌ ሀገር እያመረተች አይደለም የሚል መከራከሪያ ያመጣሉ። ምን ማለት ነው? ሀገር እያመረተች አይደለም? ለእነዚህ ሰዎች ሀገር ማለት አንድ ክልል ማለት አይደለም። ትግራይ ውስጥ ጦርነት ውስጥ በነበርንበት ጊዜ ሀገር እንዴት ነበር እሳቸው ሲተርኳት የነበሩ? ማለት በኢኮኖሚው ላይ፣ በምናምኑ፣ በዲፕሎማሲው፣ በምናምን ላይ ያ ጦርነት ጫና አላደረገም? የአማራ ጦርነት፣ የአማራ ክልል ጦርነት ብቻ ነው ጫና ያሳደረው? ከትግራይ ጦርነት በፊት የተጀመረው ኦሮሚያ ክልል ውስጥ ጦርነት ነበረ። እንዴት ነበር እሳቸው ሲተርኩት የነበረው ያንን ጦርነት? ሁሉንም ነገር እያነሳን ካየን ለነዚህ ሰዎች እንደ እንቁራሪቷ ነው ዓለማቸው በዛችው እነሱ ባሉባት ጉድጓድ፣ እነሱ ባሉባት ቀዳዳ ልክ ነው የሚያስቧት። አማራ ክልል ውስጥ የሰላም፣ ሌላ ክልል የፈለገውም ቢሆን ሀገር ሰላም ነው። አማራ ክልል ውስጥ ግን የጸጥታ ችግር ካለ ኢትዮጵያ ውስጥ የጸጥታ ችግር አለ። አማራ ክልል ውስጥ የማምረትና የምርትና ምርታማነት ችግር ካለ ኢትዮጵያ ውስጥ የምርትና ምርታማነት ችግር አለ። አማራ ክልል ውስጥ የሰላም እጦት ካለ ኢትዮጵያ ውስጥ የሰላም እጦት አለ። ለነሱ litmus paper፣ ለነሱ indicator የሚሆነው፣ political litmus paper የሚሆናቸው የአማራ ክልል ሁኔታ ነው። የአማራ ክልል ሁኔታን ከድጡ ወደ ማጡ ያስገባው ደግሞ እሳቸውና የእሳቸው መሰል ሰዎች፣ በስተርጅና ለሀገራቸው ቢያንስ ውለታ መዋል ይገባቸው የነበሩ ሰዎች ጦርነቱ ላይ ቤንዚን አቀባይ ሆኖ መምጣታቸው ነው። አሁንም እንዴት ጦርነቱ intensify እንደሚደረግ ነው እያስረዱ ያሉት። At the end of the day ደግሞ ዛሬ ቢያንስ ቢያንስ አንድ እውነት፣ አንድ መስመር እውነት ተናግረዋል አቶ አንዳርጋቸው ጽጌ። በአማራ ክልል ያለው ጦርነት ፋኖ ቅርቃር ውስጥ ገብቷል ብለዋል። ይሄኛ ለዘመና ለረጅም ጊዜ ስንለው የነበረ ነው። እንዲሁ በቅሎ ገመድ በጠሰች ሲባል ራሷ ላይ ያሳጠረች እንደሚባለው ይሄ ጦርነት የአማራ ክልልን ከመጉዳት፣ የአማራ ክልልን ከማድቀቅ የዘለለ ፋይዳ የለውም። እነዚህ ፋኖዎች የሚሉትን ነገር ቢያንስ ሰብሰብ አድርገው ወደ ሆነ ሊያደራድር ሊያወያይ የሚችል የሚመስል ጥያቄ ይዘው መጥቶ በጠረጴዛ ቢፈቱት ይሻላል ሲባል አረ ወግድ እየተባለ የተገፋበት ጦርነት ነው አሁን እዚህ የደረሰው። አሁን ቅርቃር ውስጥ ደርሷል የሚሉት። አሁንም እንዴት እዚህ ቅርቃር ውስጥ ያለውን እንትን ቢያንስ እንዴት አድርገን በድርድር እንደው ጥያቄዎችም አንዳንዴ የሆኑ ጥያቄ የሚመስሉ ነገሮች ካሉት እንኳን እነዛ ጥያቄዎች የሚመለሱበት ሁኔታ፣ የህዝቡ መሰረታዊ ህጋዊ የሆኑ ጥያቄዎች ካሉ እነዛ ጥያቄዎች የሚመለሱበት ሁኔታ ፈጥረን እንዴት በድርድር የህዝባችንን የክልላችንን ተጠቃሚነት እናረጋግጣለን ብሎ ከማሰብ እንዴት ከገቡበት ቅርቃር አውጥተን እንዴት ጦርነቱን መቀጠል የሚችሉበት አቅም መፍጠር እንዲችሉ እናደርጋለን የሚል ነው አሁንም ሀሳብ የሚሰነዝሩት። በቃ እሳቸው የአማራ ክልል እንደ ጧፍ ቢነድ እንደ ደመራ ቢነድ ለእሳቸው ደንታ አይሰጣቸውም። ምክንያቱም እሳቸው ምንም አይነት እዚህ lose የሚያደርጉት ነገር የለም። ይሄ ሀገር ቢፈርስ lose አያደርጉ፣ ይሄ ህዝብ ቢያልቅ lose አያደርጉ።
የትጥቅ ትግል እሳቸውም ሞክረው ነበር፣ እንዳልተሳካ አይተውታል። ምናልባት አሁን ይሞከር ነው ወይስ?
ለምሳሌ በዚህ ውስጥ ያነሱት አንድ ማለት ሰው እሳቸው በእርጅና maybe አስረስቷቸው ከሆነ እኔ ብዙም አልረሳም፣ ጽሁፉ የቀረበበትን ወቅት ስለማስታውስ እሳቸው መድረኩ ላይ ያነሱት አንድ ነገር ምንድን ነው? አቶ ብርጋዴር ጀነራል ከማል ገልቹና የግንቦት ሰባት ሰዎች ለመጣመር እንቅስቃሴ ሲያደርጉ የሀገሪቷ ነባራዊ ሁኔታ ላይ ያለንን መረዳት ሁለታችንም በተለያየ መንገድ እናጥናውና እናቅርብና በዛ ላይ እንወያይ፣ ከዛ በዛው መንገድ ላይ እንተባበራለን የሚል መደራደሪያ ይዞ ይቀርባሉና አቶ አንዳርጋቸው የሀገሪቷን ነባራዊ ሁኔታ ይገልጻል እና የትግሉን የተወሰነ አቅጣጫ ያስይዛል የሚል አንድ ጽሁፍ ይዘው ቀርበው ነበር። ያ ጽሁፍ ምንድን ነው የሚለው? ህወሓትን ማሸነፍ የሚቻለው ከህወሓት በበለጠ ጭካኔ ነው። ምን ማለት ነው? ዛሬ እንደሚሉት አይደለም በወቅቱ የነበረው እንትን አባባል። እውነቱን ለመናገር በጫካ በነበሩበት ሰዓት ላይ ያንን አባባላቸውን አልፈጸሙትም፣ እድልም አላገኙም። ይሄ ከህወሓት በበለጠ ጭካኔ ህወሓትን ማስወገድ አልቻሉም። በትግራይ ጦርነት ላይ ግን ያንን አድርገዋል። በተደጋጋሚ ሲሉት ነበር። በግንባር ላይ ለሰራዊቱ ቀርበው የእናንተን ቅንነት፣ የእናንተን የዋህነት፣ የእናንተን ሰዋዊ ባህሪ ነው exploit እያደረጉ ያሉት እሳቸውና የእሳቸው ጋሻ ጃግሬ የነበሩ ሰዎች ሲሉ የነበረው ህወሓትን ማሸነፍ የምትችሉት በጭካኔ ስትበልጧቸው ነው። ከነሱ የባሰ ጨካኝ ስትሆኑ፣ ከነሱ የባሰ አጥፊ ስትሆኑ፣ ከነሱ የባሰ ዘራፊ ስትሆኑ፣ ከነሱ የባሰ ደፋሪ ስትሆኑ፣ በዛ ነበር የትግራይ ጦርነትን ለመምራት የሞከሩት። እሳቸው ብቻ ሳይሆኑ ይሄ ምክር ከእሳቸው ይቀበሉት፣ እሳቸው ከኤርትራ መንግስት ይቀበሉት፣ የኤርትራ መንግስት የተገበረው ይሄን ነው። የትግራይን ጦርነት ከወያኔ ጭካኔ በበለጠ ነው ማሸነፍ የምንችለው። የተለያዩ የአቶ አንዳርጋቸው ተከታይ የነበሩ ሰዎች ጦርነቱ እንዲመራ የሚፈልጉት በዛ ነበር። በተወሰኑ አካባቢዎች ጦርነቱ የተመራው በዛ መንገድ ነበር። ዛሬ ላይ ንጹህ ንጹህ ለመጫወት መሞከር የትም አያደርስም። ምክንያቱም እዚህ ሀገር ፖለቲካ ውስጥ ታጥበው ሊጸዱ የማይችሉ ሰው ካሉ አቶ አንዳርጋቸው ጽጌ ናቸው። ታጥበው ሊጸዱ አይችሉም። በየትኛውም የሀገሪቷ መንግስታዊ ስርዓት ውስጥ ከኢህአፓ ጀምረን ወደዚህ እንምጣ ከተባለ በእያንዳንዱ እንትን ውስጥ ጭቅቅት ያለባቸው ሰው ናቸው። ታጥበው ማይጸዱ ሰው ማለት ነው። Politically dirty የሆኑ ሰው ናቸው። የቆሸሹ ሰው ናቸው። እንደዚህ አይነት ሰዎች ከፖለቲካ ቢያንስ ቢያንስ ገለል ማለት በሚገባቸው ጊዜ፣ መጸጸት በሚገባቸው ጊዜ፣ በተወሰነ ጊዜ ንስሐ እንደው የመግቢያ ጊዜያቸውን መጠቀም በሚገባቸው ጊዜ አሁንም እንዴት አድርገው ጦርነት ማጋጋል እንደሚቻል፣ ማለት የአማራ ክልል ጦርነትን እያራገበ ያለ ሰው፣ የፋይናንስ አቅርቦት እያደረገ ያለ ሰው፣ ፋኖን በፖለቲካ እና በዲፕሎማሲ እያገዝኩ ነው የሚል ሰው በአማራ ክልል ውስጥ በሚደረገው ጦርነት ልጆች ትምህርት ቤት መሄድ አልቻሉም ብለሽ ልትከራከሪ አፍሽን ሞልተሽ ልትይ አትችይም። ምክንያቱም የምታግዠው አካል በአደባባይ ወጥቶ በሚዲያ ላይ ቀርቦ ልጆች ትምህርት ቤትን ነገ ትደርሱበታላችሁ አትማሩም ያለ አካል ነው። ልጆቹን ትምህርት ቤት የላከን ወላጅ በገንዘብ የቀጣ አካል ነው እያገዙ ያሉት። መሰረተ ልማቶችን እንደ ምሽግ የሚጠቀም አካልን ነው እያገዙ ያሉት። ስለ ትምህርት ቤት አለመገንባት፣ አንዲት ኪሎ ሜትር አስፋልት አለመገንባት አቶ አንዳርጋቸው ጽጌ ይናገራሉ በዚህ ውይይታቸው። ምን ማለት ነው? የእኛ ሚሳኤላችን ድልድይ መስበር ነው የሚሉ ፋኖ አመራሮችን እያገዝሽ የእኛ እንትናችን ትምህርት ቤቶችን እንደ መጠለያ መጠቀም ነው፣ ጋሻችን እሱ ነው። Civilian እንደ ጋሻ የሚጠቀም፣ መሰረተ ልማት እንደ ጋሻ የሚጠቀም፣ ድልድዮችና መንገዶችን የሚያፈርስ፣ የመሰረተ ልማት ፕሮጀክቶች እንዲቋረጡ የሚያደርግ ኃይልን እያገዝሽ ስለ መሰረተ ልማት ላይ መንግስት invest እያደረገ አይደለም ብለሽ መውቀስ አትችይም።
Impartiality ችግር ስለሚኖርብሽ ማለት ነው። Biased ስለምትሆኝ ማለት ነው። ማለት ቤቱ በሚነድ ቤት ላይ እሳት እያርከፈከፍሽ ወይም ደግሞ ቤንዚን እያርከፈከፍሽ ቤቱ መንደዱ ትክክል አይደለም ልትይ አትችይም። ምንድነው ቁራሽ እንጀራ የለመደ ድፍን እንጀራ ከየት እንደሚጀመር አያውቅም ይባላል። ማለት እንትኑን አታውቂውም ማለት ስነ ስርዓቱን ማወቅ ያስፈልጋል። የመጀመሪያ step ምንድን ነው? ይሄ ጦርነት እንዲቆም የሚፈልግ ሰው የመጀመሪያ step ኡ ይሄን ጦርነት አለመደገፍ ነው። እኔ በየትኛውም መንገድ በኢትዮጵያ ውስጥ የሚደረግ ጦርነትን አልደግፍም፣ unless otherwise በቃ አስገዳጅ ሁኔታ ከሌለ በስተቀር። ምክንያቱም ጦርነቱንም እየደገፍሽ ሰላምም እየፈለግሽ አትችይም። የመጀመሪያው step ምንድነው? ድመት አንበሳ ለመሆን ከፈለገች የመጀመሪያ step ኡ አይጥ መብላት ማቆም አለባት ይባላል። ስለዚህ ሰላም የሚፈልግ ሰው የመጀመሪያ step ኡ ጦርነት ማቆም አለበት፣ ወይ ደግሞ ለጦርነት የሚያደርገውን ድጋፍ ማቆም አለበት። ጦርነት የሚቆመው መንግስት መሳሪያውን ሲያዘቀዝቅ ብቻ አይደለም። መንግስት መሳሪያ እንዲያዘቀዝቅ ጫና ለማድረግ እንኳን እኛ የፋይናንስ ድጋፍ ለእነዚህ ታጣቂ ኃይሎች አናደርግም ብሎ ጫና መንግስት ላይ ማሳደር ይቻላል። መንግስት ጦርነቱ እንዲያቆም ማድረግ ይቻላል። 3 ሰዓት ወደ 4 ሰዓት የቀረበ ጊዜ ወስደሽ ሲያብራሩ የነበረው እንዴት በዚህ ጦርነት ውስጥ በአሸናፊነት መውጣት ይቻላል፣ እንዴት ይህንን ጦርነት ማሸነፍ ይቻላል፣ እንዴት የመንግስትን ኃይል ሙሉ ለሙሉ መደምሰስ ይቻላል። ይሄንማ ለ2 ዓመት ለቀረበ ጊዜ ተሞከረ እኮ አልሆነም። ህወሓት እኮ ለስንት ጊዜ ያደረገው እኮ አልሆነም። ስለዚህ መምከር የነበረባቸው ብለነው ብለነው አልሆነም ነገሩ ብሎ መምከር ነበረባቸው። በቃ ሞክረናል ይሆናል ብለን ወፍ አጠመድን ሳይሆን ቀረና ፈተን ለቀቅ እንደሚባለው በቃ ፈቶ መልቀቅ አለባቸው። አይ በቃ ይሄ ነገር በጦርነት የሞከርነው አልሆነም፣ ስለዚህ እንውጣ በቃ። እስቲ ደግሞ ቆም ብለን በሰላም ይሄ ነገር ሊቋጭ የሚችልበትን መንገድ ደግሞ እንፈጠር ብሎ መምከር በሚገባቸው የእድሜም የልምድም ውስንነት ሳይኖርባቸው አሁንም በመሀይም ድፍረት እየተነሳሳሽ የዚህ ሀገር የምሁርነት ድሮ በድሮ ወታደሮች እንደሚደረገው የሆነ መቶ አለቃ የገደለ ማዕረጉን ገፎ እንደሚያደርገው ጀነራልን ወይም ደግሞ ይሄ ወይም ፕሮፌሰርን ወይም የሆነ ዶክተርን በሰደብሽ ቁጥር የእሱን ዶክተሬት የምትወስጂ ይመስል ማለት ነው። ምሁራንን በማንቋሸሽ በመስደብ እንደዚህ እንደዚህ ናቸው፣ እንደዚህ እንደዚህ ናቸው፣ ምንም አያውቁም፣ ለሀገራቸው አስተዋጽኦ የላቸውም። ለሀገራቸው እሳቸው ምን አስተዋጽኦ አላቸው? ምን አስተዋጽኦ እስቲ እንደው አቶ አንዳርጋቸው ጽጌ በፖለቲካ ህይወታቸው ለሀገሬ ይሄን አበረከትኩ የሚሉት አንድ አስተዋጽኦ አለ? ዜጎችን እርስ በርስ ከማባላት የዘለለ፣ በሀገር ብሔራዊ ጥቅም ላይ ከመደራደር የዘለለ፣ የሀገር ብሔራዊ ጥቅምን አሳልፎ ለመስጠት ከመማል ከመገዘት የዘለለ ምን እስቲ አንድ achievement አላቸው? ማንም ሰው ይሄንን ሊመልስ አይችልም። የላችሁ።
ሌላኛው አቶ አንዳርጋቸው ጽጌ ያነሱት አንድ ሀሳብ አለ። በተለይ ደግሞ ቀደም ሲል ግንቦት 7 ውስጥ እያለው ወያኔን የሚያስወግዱ ኃይሎች ከወያኔ ባሱ ይሆናሉ የሚል analysis ሰርቼ ነበር ይላሉ። እንግዲህ የለውጡ ኃይል የሚባለው ወደ ስልጣን ከመምጣቱ በፊት የለውጡን ፍኖተ ካርታ የሰራ ነው እኛ ነን የሚል ብዙ ነገር ዶክተር አብይን እንዳገዟቸውም ይናገራሉ። እንደው ታዲያ ቀድመው ይሄን ነገር መተንበይ ከቻሉ ወደ ዶክተር አብይ ምን ፍለጋ መጡ? ምን ሳጡና ነው ወደዚህ መንገድ የተመለሱት? ምናልባት የተለየ ሀሳብ መሰነዝር ከሆነ።
ብዙ ሰዎች የዛሬ 4 ዓመት፣ የዛሬ 5 ዓመት፣ የዛሬ 10 ዓመት የጻፉትን ነገር የአሁኑን ነባራዊ ሁኔታ እንዲገልጽላቸው በተወሰነ ደረጃ modify ያደርጋሉ። አቶ አንዳርጋቸው ጽጌ ይህንን ጽሁፍ ሲጽፉት፣ ይህንን ጽሁፍ ሲያቀርቡት የነበሩ ሰዎች አሉ። አልሞቱም፣ ቆሞ የሚሄዱ ማለት ነው። ወያኔን የወያኔ ስርዓትን ማስወገድ የሚቻለው በወያኔ ጭካኔ በበለጠ ማድረግ ሲቻል ነው ብለው ነው የሚያምኑት። ያ ማጠንጠኛው ያ ነው። ስለዚህ የህወሓትን የወያኔ ስርዓት ማስወገድ የምንችለው ከሷ በበለጠ ጭካኔ ስንፋለማት ነው። ከሷ በበለጠ ጭካኔ፣ ከሷ በበለጠ ዝርፊያ፣ ከሷ በበለጠ ውድመት መፍጠር ስንችል ነው። ያ ነው የጽሁፉ ማጠንጠኛ እንጂ እሳቸው ታዲያ ኤርትራ ውስጥ ቁጭ ብለው ከህወሓት ወያኔ ከተወገደ በኋላ የሚመጣው መንግስት ከእሷ የባሰ ነው ብለው የሚያምኑ ከሆነ እሳቸው ይዋጉ የነበረው ለምንድን ነው? ልጆቹ ይሞቱ የነበረው ለምንድን ነው? ከህወሓት የተሻለ ስርዓት ለመፍጠር የሚታገሉ ከነበረና ከህወሓት ቀጥሎ የሚመጣው ስርዓት የከፋ ከህወሓት የከፋ እንደሚሆን ከገባቸው የእሳቸው ልጆች እዛ የድሃ ልጆች ሲያልቁ የነበረው ለምንድን ነው? በረሃ ውስጥ እሳቸውን ተከትሎ የኤርትራ በረሃ የነበሩ ልጆች ለምንድን ነው ሲሞቱ የነበረው? ከህወሓት የከፋ ስርዓት ለመፍጠር። ያኔ የነበረው ጽሁፉ አውዱም እሱ አልነበረም። አውዱ የነበረው ህወሓትን ለማሸነፍ በህወሓት የጭካኔ ህወሓትን በጭካኔ መብለጥ አለብን።
ህወሓትን በግፍ መብለጥ አለብን ከሚል መነሻ እንጂ ዛሬ ላይ ቆመሽ እንደ ጠቋይ ሁሉም እየተነሳ የጠቅላይ ሚኒስትሩ መንግስት እኮ እንደዚህ እንደሚሆን፣ አገሪቷን ወደ ጦርነት እንደሚከታት እኮ እኔ from early beginning አውቃለሁ፣ from day one አውቀዋለሁ ማለት ይሄ እውቀት አይደለም፣ ማወቅሽ አይደለም። ምን አስተዋጽኦ አደረግሽ? ይሄ እንዳይሆን ምን አስተዋጽኦ አደረግሽ? የጠቅላይ ሚኒስትሩን መንግስት እየገፋፋሽ ወዳልተፈለገ ጦርነት ውስጥ እንዲገባ ከማድረግ የዘለ ምንድን ነው ያደረግሽው? የትግራይ ጦርነት እንዳይከሰት ምንድን ነው ያደረጉት አስተዋጽኦ? ማለት ከሳቸው በእድሜ ይጠበቃል። ማለት በጦርነት ውስጥ ወጣት የእሳቸው የልጅ ልጅ ሊሆኑ የሚችሉ ሰዎች የሚወቀሱበት ነው። ህይወት የሚያልፍበት ነው፣ የሚወድምበት ነው። የዜጎች ህይወት የሚመሰቃቀልበት ነው ጦርነት። ከሳቸው በእድሜ ያነሱ ሰዎች ናቸው በብዛት የሚያልቁት በዚህ ጦርነት ውስጥ። ስለዚህ ባካችሁ የጦርነት እንዳይሆን ጥረት እናድርግ ከሚሉት ወገን አልነበሩም እሳቸው።
ህግ የማስከበር ዘመቻ ነው። ሌላው ክልል ላይ ጦርነት ሲካሄድ ሁሉም አሁን ያኔ ህግ የማስከበር ዘመቻ ነው፣ የሀገርን ህልውና የመጠበቅ ዘመቻ ነው ሲሉ የነበሩ ሰዎች ናቸው። አሁን ወደዚህ መጥተው አማራ ክልል ላይ ልክ ተመሳሳይ ህግ የማስከበር ዘመቻ ሲጀመር እንደዚህ አይነት ሀሳብ ማራመድ የጀመሩት።
ስለዚህ ዋናው መሰረታዊ ነገር እነዚህ ሰዎች ከጦርነቱ ከሚካሄድበት ቦታ እንጂ ከጦርነቱ ችግር የለባቸው። ጦርነቱ እንዲካሄድበት የማይፈልጓቸው ቦታዎች አሏቸው። ጦርነቱ አሁን ለምን አማራ ክልል ውስጥ ሆነ ነው? It was normal ኦሮሚያ ክልል ውስጥ ጦርነት ሲካሄድ፣ it was normal ትግራይ ጦርነት ውስጥ ሲካሄድ፣ ትግራይ ክልል ውስጥ ጦርነት ሲካሄድ፣ it was normal ቤኒሻንጉል፣ ጋምቤላ፣ ሲዳማ ውስጥ ምናምን ጦርነት ሲካሄድ it was normal። በቃ clear የሆነ ነገር ነበር። ግን እነሱ በማይፈልጉበት ቦታ ጦርነት ሲካሄድ ግን ሀገር ፈርሷል። ይሄ በፍጹም ሊሆን አይችልም። እሳቸው በነበራቸው ድርሻ በዛ ጦርነት ውስጥ ሁላችንም የየራሳችን አስተዋጽኦ ነበረ። ለምሳሌ የራሴን የማስበው ጦርነቱ ከመጀመሩ በፊት ጦርነቱ እንዳይጀመር የምችለውን ባለኝ የሚዲያ አቅም በሙሉ ሞክሬያለሁ። ጦርነቱ ውስጥ መግባት የለብንም። ጦርነቱን avoid ማድረግ ይኖርብናል። ይሄ ምርጫ በምርጫን ተከትሎ በህገ መንግስቱ ላይ በተቀመጠ መንገድ ህገ መንግስቱ የሚተረጎምባቸው መንገዶች ብዙ ነገሮች ተነስቶ ብዙ አከራካሪ ነገሮች በውይይት በጠረጴዛ ዙሪያ እንዲፈቱ የሚቻለው ተሞክሯል። መከላከያ ውስጥ ከተጠቃበት ጊዜ ድረስ። አቶ አንዳርጋቸው ግን ጦርነቱን as much as the guy in አስመራ እሳቸው ይፈልጉት ነበር ጦርነቱ። ምክንያቱም የኤርትራ መንግስት ሙሉ ለሙሉ ጠቅልሎ ሊገባበት የሚችልበት ሁኔታ ሊፈጠር የሚችለው እንደዛ አይነት ጦርነት ሲከሰት ነው። በዛ ውስጥ አቶ አንዳርጋቸው ፍላጎት የኤርትራው መንግስት ፍላጎት ብቻ አይደለም የኤርትራ መንግስትን ጎትቶ እዚያ ያስገባው፣ የህወሓቶችም ግብዣ። ግን ያንን ጦርነት ለማስቀረት አቶ አንዳርጋቸው አንዲት እርምጃ ወደ ሰሜን አልተራመዱም። ተው ለማለት ይችሉ ነበር። በወዳጅነት ለህወሓት ትላልቆቹ ሰዎች በመቅረብ ከጠቅላይ ሚኒስትር አብይ እሳቸው ይቀርቡ ነበር። ጠቅላይ ሚኒስትር አብይን ከፕሬዚደንት ኢሳያስ ጋር ለማቀራረብ ጥረት አድርጌያለሁ በሚሉት ልክ ጠቅላይ ሚኒስትር አብይን ከዶክተር ደብረጽዮን ጋር ለማቀራረብ ጥረት ሲያደርጉ አላየሁም። ግን ዛሬ ላይ መጥተሽ በትግራይ ክልል 32,000 ሰዎች በህገወጥ መንገድ ለስደት ተዳርጓል። በየወሩ ከፍተኛ የሆነ የዜጎች መፈናቀል አለ። ለባህር አሳና ለበረሃ አሸዋ እየተዳረጉ ነው ዜጎች ከፍተኛ። ይሄ የጦርነት outcome then ጦርነቱን አስቆሚው። ጦርነቱ ካልቆመ ይሄ ነገር አይቆምም። ምክንያቱም ለወጣቶች ስራ መፍጠር አትችይም። በቂ ስራ ካልፈጠርሽ ወጣቱ ቆሞ አይሞትም። Either ወደ ጫካ ወርዶ ትጥቅ ካነሱት ጋር ትጥቅ መሳሪያ ተሸክሞ ይመጣል፣ ካልሆነ ደግሞ ሀገሩን ጥሎ ይወጣል። ይሄ በጦርነት ውስጥ የሚፈጠር የሚታወቅ፣ ጦርነት ከመጀመሩ በፊት የሚታወቅ መደበኛ ሁኔታ ነው።
ጥሩ። ሌላኛው አቶ አንዳርጋቸው ጽጌ ያነሱት ከዲፕሎማሲ ጋር ተያይዞ ለተነሳላቸው ጥያቄ ሌላውን ወደ ጎን ትቶ አሁን ላይ አስቸጋሪ ነው ወይም ደግሞ እንደ ስጋት አድርገው ያነሱት የኢትዮጵያና የኤርትራን ግንኙነት ነው በሰፊው የዳሰሱት። እንግዲህ የኖቤል ሽልማትን እንዲያገኝ ያደረገውን መንግስትና ሕዝብ ለመውጋት ያዙ ልቀቁኝ እያለ ነው ይላሉ። እንግዲህ የኢትዮጵያን መንግስት ኢሳያስ ከኤርትራ ቴሌቪዥን ጣቢያ ጋር ባደረገው ቃለ መጠይቅ ያደረገው የፖለቲካ ላይ ትኩረት ያደረገ ቃለ መጠይቅ ነው እንጂ ሌላ ነገር ውስጥ አልገባም። በተለይ ከዘር ጋር የተያያዘው ህገ መንግስት ችግር ያመጣል ብሎ ከማሰብ ውጪ ያደረገው ነገር የለም ብሏል። እንግዲህ ከዚህ ቀደም ኢሳያስ አፈወርቂ ከዚሁ ህገ መንግስት ጋር ነው ችግራቸው እና የባድመን ጉዳይም ቢሆን ከኢህአዴግ ጋር በነበረው ንትርክ የባድመ ጉዳይ ነበረ። አሁንም ደግሞ ዶክተር አብይ አህመድ ይህንን ጉዳይ ለመጨረስ ባድመን እንዲሰጡን፣ ቀስ ብለው እንዲጨርሱልን ነበር ብለው ነበር ኤርትራውያን የሚፈልጉት። እሱ ግን የሄደበት ይላሉ ጠቅላይ ሚኒስትር ዶክተር አብይ አህመድን፣ እሳቸው ልበል እኔ፣ እሳቸው ግን የሄዱበት መንገድ ሌላ ነው ይላሉ። ይሄን ያህል ኢሳያስን ቅዱስ አድርጎ ማቅረቡ ለምን አስፈለገ? ምክንያቱም ከዚህ በፊት እኛም በሰራነው ዳሰሳ የውጭ ጉዳይ ሚኒስትሩ በደቡብ ሱዳን የኤርትራ የውጭ ጉዳይ ሚኒስትር የጻፉትን አይተናል። ከዛም ጽሁፉን አጥፍተውታል። የተናገሩትን አይተናል። ኢሳያስ አፈወርቂም ብዙ ነገር ብሏል በዛ ቃለ መጠይቅ። እሳቸው ይሄን ያህል እሳቸውን ቅዱስ ለማድረግ የሄዱበት መንገድ ከምን የመነጨ ነው?
አቶ አንዳርጋቸው ጽጌ የኤርትራ መንግስት ወይም ደግሞ የኢሳያስ መንግስት እንባ ጠባቂ ናቸው። በተለይ በኢትዮጵያ ውስጥ የኢሳያስ መንግስት ፍላጎት አስጠባቂ ናቸው። አንደኛው የሚያነሱት ነገር ለምሳሌ አብይ የሰላም ኖቤል ተሸላሚ ባደረገው ሀገርና መንግስት ላይ ያደረገው ለተቃዋሚዎቹ ቢሮ መስጠት፣ ወታደር ማሰልጠን፣ ጦርነት አውጃለሁ ብሎ ያዙ ይልቀቁኝ ማለት እነዚህ እነዚህ ነገሮችን አድርጓል አሉ። በቅርብ ጠቅላይ ሚኒስትር አብይ ወደ ፓርላማ ቀርበው ባደረጉት ንግግር ወደ ኤርትራ አንድም ጦርነት የመክፈትም አንዲት ጥይት የመተኮስም ፍላጎት የለኝም ቃል በቃል ነው ያሉት። ለእሳቸው በተናጥል የሚታያቸው ያዙ ይልቀቁኝ የቱ ጋር እንዳለ አላውቅም። የኤርትራ መንግስት ወይም ደግሞ የፕሬዚዳንት ኢሳያስ መንግስት የኢትዮጵያ መንግስት ምንም አላደረገውም። እንዴት ነው ምንም ያላደረገው? ማለት በአንድ ጦርነት ውስጥ አስገዳጅ ሁኔታ ተፈጥሮ ወደ ጦርነት ውስጥ ተስበሽ ልትገቢ ትችላለሽ። ግን ተመጣጣኝ የሆነ የሚባል እኮ እርምጃ አለ። ተመጣጣኝ የሆኑ እርምጃዎችን መውሰድ ሲገባቸው ከዛ ባለፈ ብዙ ነገሮች አድርጓል የኤርትራ መንግስት። የኢትዮጵያ መንግስትም ይህን ምቹ ሁኔታ ፈጠረው። የህወሓት መንግስት መከራከሪያው እሱ ነው። የህወሓት ሰዎች አይ የኢትዮጵያ መንግስት ነው ጠርቶ ያስገባብን ይላል። የኢትዮጵያ መንግስት ደግሞ አይደለም፣ ራሳችሁ ነው በሚሳይል ስጋብዙ የነበረው። ምክንያቱም ማንም ጎረቤት ሀገር በሚሳይል እየተቀጠቀጠ ዝምታን ሊመርጥ አይችልም። በምንም አይነት የወዳጅነት level ከኢትዮጵያ መንግስት ጋር ቢኖር እንኳን አስመራ ድረስ ኤርፖርቱ ድረስ ሚሳይል ይወረወር ነበር፣ ይተኮስ ነበር። የአማራ ክልል የጸጥታ ኃይሎች ወደዚህ ጦርነት ውስጥ ሊገቡ የሚችሉበት አስገዳጅ ሁኔታ ነበር። ባህር ዳርና ጎንደር በሚሳይል ይደበደብ ነበር። የገበሬ ማሳ ሲደበደብ ነበር። በቆሎ በሚሳይል ጠበሱ እየተባለ እኮ ይቀለድባቸው ነበር። ዋናው መሰረታዊ ነገር የኤርትራ መንግስት ወደ ጦርነት ውስጥ ከገባ በኋላ ምን አደረገ? እሱን ምንተው እሳቸው ለመከላከል እንዳሉት የኤርትራ መንግስት እኮ ፕሬዚደንት ኢሳያስ በሰጡት interview ጠቅላይ ሚኒስትር አብይን ሆነ ብልጽግና ፓርቲ አልነኩም፣ personal በሆነ ደረጃ አልነኳቸውም። ያነሱት ስለ ህገ መንግስቱ ነው። የአንድ ሀገር መሪ፣ የአንድ ሀገር ጠቅላይ ሚኒስትር የመጀመሪያ የቤት ስራው ምንድን ነው ከተባለ ህገ መንግስታዊ ስርዓቱን መጠበቅ፣ ህገ መንግስታዊ ስርዓቱን ማስከበር ነው። ማክበርና ማስከበር ነው። ራሳቸውን መጠየቅ የነበረባቸው አቶ ኢሳያስ በኢትዮጵያ ህገ መንግስት ላይ comment ለማድረግ ማን ናቸው? ምን ያገባቸዋል? ኢትዮጵያ ውስጥ ያለው ህገ መንግስት የኢትዮጵያ ፖለቲካ ውስጥ ገብቶ ለመዘባረቅ፣ ሀሳብ ለመስጠት ምን መብት አላቸው? የአንድ ሀገር መሪ personal የሚባለው ምንድን ምኑ ሲነካ ነው? ፓርቲው ሲነካ ነው? በግለሰብ ስሙ ሲነሳ ነው? ወይስ እሱ በሚያስተዳድራት ሀገር የምትተዳደርበት ህገ መንግስት ሲነካ ነው? ምን ይላሉ ጠቅላይ ሚኒስትሩ? ምን ብዬ መከርኩት ነው የሚሉ፣ ቃል በቃል እሳቸው ያሉትን ላንብብ። በዙሪያችን ካሉ ሀገራት በሙሉ በሁሉም ነገር ተመሳሳይነት ያለን፣ በቋሚ ወዳጅነት በቋሚ ጥቅም ለመተሳሰር የምንችለው አንድ ሀገር ቢኖር ኤርትራ ብቻ ነች ይላሉ። በተደጋጋሚ ጊዜ እዚህ ቤት ውስጥ ምን ብያለሁ? የኤርትራ መንግስትና የኤርትራ መንግስት ጉዳይ አስፈጻሚዎች እዚህ ኢትዮጵያ ውስጥ ያሉ ወይም በኢትዮጵያዊ ማንነት የሚጠሩ ራሳቸውን የሚጠሩ ሰዎች ፍላጎት የኢትዮጵያን ኢኮኖሚ፣ የኢትዮጵያን ፖለቲካ እግር ከወርች አስሮ ለኤርትራ መንግስት ማቅረብ ነው። በቃ የኢትዮጵያ ብቸኛ ወዳጅ፣ የኢትዮጵያ መንግስት ብቸኛ አዳኝ፣ የኢትዮጵያ መንግስት ብቸኛ ቋሚ፣ እሳቸው እንደሚሉት ቋሚ የሆኑ ጥቅም በቋሚ ጥቅም በቋሚ ወዳጅነት ልንተሳሰር የምንችለው ብቸኛ ሀገር ኤርትራ ነች ይላሉ። ፕሬዚደንት ፑቲን በቀጥታ ማለት የማይችሉትን ነገር በፕሪጎዥን በኩል ይሉ ነበር። የአሜሪካ መንግስት በቀጥታ ማለት የማይችላቸውን ጆርጅ ሶሮስ ሲላቸው ታገኛቸዋለች። ፕሬዚደንት ኢሳያስ በቀጥታ ለኢትዮጵያ መንግስት ማስተላለፍ ያልቻሉትን ወይም ያልፈለጉትን ዛቻ በአቶ አንዳርጋቸው አፍ ውስጥ ታገኘዋለሽ። ቃል በቃል እንደ ቅድሙ ልጥቀስ። ኤርትራ ብዙ ዓመት የቆየች ሀገርና መንግስት አይደለችም። ከነጻነት በኋላም እንደ ሀገርና መንግስት ለመቀጠል ዙሪያቸው የገጠማቸውን ፈተና በመታገል ላይ ያለች ሀገር ነች። ኤርትራን እንደፈለግክ አድርገህ፣ እንደፈለግክ ጎንትለህ፣ እንደፈለግክ ጥቅሟን አሳጣለሁ ብለህ በህልውናዋ ከመጣህባት በህልውና ትመጣባሃለች ይላሉ። ይህንን ዛቻ ነው ማስተላለፍ የፈለጉ ለኢትዮጵያ መንግስት ማለት ነው። ይቀጥላሉ። ኤርትራ ትንሽ ሀገር ናት ብለህ ልትደፍራት አትችልም።
ያላትን ሁሉ ለህልውናዋ ማስቀመጥ የምትችል ሀገር ነች ይላሉ። ስለዚህ አቶ አንዳርጋቸው ማስተላለፍ የፈለጉት እግር ኮርች ሁሉ ነገራችሁን እጃችሁን ለኤርትራ መንግስት የማትሰጡ ከሆነ የኤርትራ መንግስት ይህንን ያደርጋል። በህልውናችሁ ይመጣል፣ በብሔራዊ ጥቅማችሁ ይመጣል፣ በብሔራዊ ደህንነታችሁ ይመጣል። የኢትዮጵያ መንግስት በተደጋጋሚ እንደሚለው መንገዱን ጨርቅ ያርግላቸው ነው። ለመምጣትም ለመሄድ መንገዱን ጨርቅ ያርግላቸው ነው የሚባለው። ግን ትክክለኛው ነገር እሳቸው እንደሚሉት አይደለም። Diplomacy doesn't work like that። እሳቸው እንደሚሉት የኤርትራ መንግስት በኢትዮጵያ ፖለቲካ ውስጥ፣ በኢትዮጵያ ኢኮኖሚ ውስጥ ለመንቦጫረቅ ያደረገው ጥረት ውጤት ነው የአሁን political deterioration ያመጣው፣ የዲፕሎማሲ deterioration መበስበስ ያመጣው። የኤርትራ መንግስት በአቋም ደረጃ በአደባባይ እኮ ወጥቶ የኤርትራ መንግስት እኮ በፕሬዚደንቱ በኩል እኮ በትግራይ ውስጥ የሚደረገው ዘመቻ መቆም ያለበት የፖለቲካ ህጥበት ካደረግን በኋላ እኮ ነው ብሏል። ለምሳሌ አሜሪካኖች ኢራቅ ሲገቡ debaathification የሚባል process አካሂደዋል በኢራቅ የባዝ ፓርቲ አባላት ላይ። Denazification በጀርመን የናዚ ፓርቲ ላይ denazification process እንደተካሄደው፣ debaathification process እንደተካሄደው ትግራይ ውስጥ ገብቶ ደግሞ የፖለቲካ እጥበት ለመፈጸም ከህወሓታዊና ከህወሓታዊ አስተሳሰብ ማጽዳት ይህንን mission ይዞ ነው የገባው። ይህንን በአደባባይ ነው የኤርትራ መንግስት የተናገረው። ፕሬዚደንት ኢሳያስ የኢትዮጵያ መንግስትን አልነኩም ብለሽ ልትከራከሪላቸው የምትችያቸው ሰው አይደሉም። ስለ ኢትዮጵያ ህገ መንግስት ዛሬ ተነስቶ የአሜሪካ መንግስት ህገ መንግስታችሁ ትክክል አይደለም ካለ የኢትዮጵያ መንግስትን አልነካም ማለት አይደለም። የህገ መንግስት እንደው በህገ መንግስታዊ ስርዓት የቆየ ልምድ አላት የምትባለው አሜሪካ እንኳን ተነስታ ስለ ኢትዮጵያ ህገ መንግስት ካወራች ስለ ኢትዮጵያ መንግስት እያወራች ነው ማለት ነው። ይቀጥላሉ። ስለ ሱዳን አሁን ለምሳሌ በ RSF የኢትዮጵያ መንግስት ለ RSF ከ UAE ለ RSF ወግኖ ከ UAE የመጣ ጦር መሳሪያን ተቀብሎ ለደጋሎ army ያቀብል ነበር ይላሉ። እውነት የኢትዮጵያ መንግስት ሚና እዛ ጋ ነው? RSF ወደ Ethiopian border እንኳን የቀረበው መቼ ነው? ወደ ገዳሪፍ እኮ የቀረበው ቦታውን እንኳን ሙሉ ለሙሉ አልተቆጣጠረም በወቅቱ። UAE በየት በኩል ነበር ለ RSF ጦር ትጥቅ ስታቀብል የነበረው ብለን ከጠየቅን በቻድ በኩል፣ የቻድ መንግስት በተደጋጋሚ ጊዜ፣ በዩጋንዳ በኩል አረብ ኤምሬትስ የጦር መሳሪያ ለ RSF ይቀርብበታል የሚባሉ ቻናሎች ዝርዝር ማንም ሰው ጎግል አድርጎ ማየት ይችላል። በዚህ ጦርነት ውስጥ እግሯንም እጇንም አስገብታለች የምትባለው ግብፅ መሪዎቿ እዛ ፖርት ሱዳን ድረስ ሄደው ሉዓላዊ መሪውን አግኝተውታል፣ አናግረዋል። ከጠቅላይ ሚኒስትር አብይ ውጭ ማለት ነው። በጦርነት ውስጥ ያለች ሀገር ብትሆንም የነሱ የደህንነት ስጋት የኛም የደህንነት ስጋት ነው ተብሎ ከማሰብ impartial ለመሆን ተሞክሯል። የማይመስል ነገር ነው እያወሩ ያሉት። አንድ የ RSF army ወደ Ethiopian border ተቃርቧል እንጂ ሙሉ ለሙሉ ከኢትዮጵያ border ጋር ቀጥታ የሆነ ግንኙነት አልፈጠረም። የጦር መሳሪያ አቅርቦት ነበር በሚባልበት ጊዜ። ሁለተኛው ዓለም አቀፉ የ RSF የመሳሪያ አቅርቦት ሰንሰለቱ base የሚያደርገው ሁለት ሀገራት ነው ተብሎ የተለያዩ ሪፖርቶች ወጥተዋል። በዩጋንዳና በቻድ በኩል ነው አቅርቦቱ የሚደረገው። የኢትዮጵያ መንግስት ገለልተኛ መሆኑን በተደጋጋሚ ጊዜ ጥረት አድርጓል። የግድ ውግንና ማሳየት አለበት ብለው ስለሚያስቡ ነው እንጂ፣ ምክንያቱም እሳቸውም የሚሉት ማንኛውም ሉዓላዊ ሀገር ለሉዓላዊው መንግስት መሪ ነው ድጋፉን ማሳየት ያለበት። No፣ የኢትዮጵያ መንግስት ድጋፍ አላሳየም ለሁለቱም፣ ተወያይታችሁ ችግራችሁን ትፈቱ ዘንድ አስፈላጊውን ድጋፍ አድርጋለሁ ብሏል። ፕሬዚደንት የሉዓላዊ ምክር ቤቱ ሊቀመንበር ጀነራል ቡርሃን ወደ አዲስ አበባ በሚመጡበትም ሰዓት ላይ፣ የኢትዮጵያ ጠቅላይ ሚኒስተር ፖርቱ ሱዳንን በሄዱበት ሰዓት ላይ በተደጋጋሚ ያረጋገጡ ይሄንን ነው። በተለያዩ ዓለም አቀፍ ስብሰባዎችም ላይ በተገናኙበት ሰዓት ላይ ያንጸባረቁት ይሄንን ነው። ሐምዳን ደጋሎም ደግሞ ወደ አዲስ አበባ መጥተው በጠቅላይ ሚኒስትሩ ጋር ያላቸውን ውይይትም የተመራበት መንገድ ይኸው ነው። ለሁለቱም የሉዓላዊ ምክር ቤት ሊቀመንበርና ምክትል ሊቀመንበር የኢትዮጵያ መንግስት impartial ሆኖ ሁለቱም ችግሮቻቸውን በውይይት እንዲፈቱ ነው ያደረገው። ለአንዳቸውም አልወገንም። ለምሳሌ በማደራደር ሚና ይወጡ የተባሉት ያው ለምሳሌ የኬንያ መንግስት ያደራድር በተባለበት ሰዓት ላይ የፕሬዚደንት የሊቀመንበር ቡርሃን መንግስት አይ ኬንያን አንቀበልም የሚል አቋም ወስዶ ነበር። ለምን ኬንያ ለ RSF ድጋፍ ታደርጋለች? የቡርሃን መንግስት የኢትዮጵያ መንግስት በዛ አልወቀሰም። አንዳንድ የተሳሳተ ድምዳሜዎች፣ የተሳሳተ እንትኖችን መሰረት አድርገው የተነሱ ነገሮች ነበሩ። ግን ወዲያውኑ የጠፉት ለምንድን ነው፣ የከሰሙት ለምንድን ነው ከተባለ መሬት ላይ ያለው fact እሱን ስለማያሳይ።
ግን እሳቸው በተቻላቸው መጠን ያገኙትን ብትር ሁሉ አንስተው የኤርትራ መንግስትን ጥቅም ማስጠበቅ ያስችለኛል ባሉት መንገድ መጠቀም ስለለመዱ የሚያደርጉት ጥረት ነው ብዬ ነው የምወስደው።
መልካም፣ ውይይታችንን የምናጠቃልለው አንድ ጥያቄን በማንሳት ነው። አንዳርጋቸው በውይይታቸው ያነሱት ጉዳይ ያለ የኦሮሞ ፖለቲከኞችን በመጥቀስ በተለይ ደግሞ የጀዋር ወደ ፖለቲካው ሜዳ መመለስ ብዙ ተብሎለታል። በእሳቸው አገላለጽም ጀዋር የተገለጸበትና ሌሎችም የኦሮሞ ፖለቲከኞች የተገለጹበትን መንገድ እኔና ከምን ተነስቶ ይሄን አሉ የሚለውን እስቲ ሀሳብ ትሰጥበታለህ። የጀዋርን መምጣት ተከትሎ ሁለት ነገሮችን አንስተዋል አንዳርጋቸው ጽጌ። መለያየትን፣ ጸብን ሲጋብዙ ከነበሩ ንግግሮች ወጥቶ በጋራ ታግለን ሀገራችንን ነጻ እናውጣት ማለቱ መልካም ነው ይላሉ ጀዋርን። እንግዲህ ጀዋር በፊት የነበረበትን ሲጠቅሱ እና አሁን ደግሞ የመጣበትን መንገድ ከዚሁ ጋር አያይዘው የኦሮሞ ብሔርተኞችም ሲያራምዱት ከነበረው አቋም በጣም የተለየ መሆን ጀምረዋል ይላሉ። ምናልባት እንደው እኛም ብዙ ብለናል፣ የኦሮሞ ፖለቲከኞች elite ኦች በየቤቱ እየሄዱ የሚናገሩትን ነገር በተመለከተ ሀሳብ ሰጥተንበት ነበር። ያው በጊዜው ብዙ ሰው ቅር ያለውም አለ፣ እውነት ነው ብሎ ደግሞ መሬት ላይ ያለው ነገር ማየት የሚችል ሰው ሀሳብ ሰጥቶበታል። እንደው አቶ አንዳርጋቸው ጽጌ ይሄን እንዲሉ ያስገደዳቸው ነገር የኦሮሞን cause እየጣሉ በየሚዲያው እየሄዱ በሚሰነዝሩት ሀሳብ ወይም ደግሞ በሚያነሱት ነጥብ ነው ወይስ ደግሞ እነርሱ ወደሚፈልጉት ሜዳ ሰተት ብለው ስለገቡላቸው ነው? የኦሮሞ elite ኦች ወይም ብሔርተኞች በፊት አክራሪ ምናምን ተብሎ ብዙ ስም ይሰጣቸው ነበር እነሱ ሰፈር ላይ፣ እና አሁን ከምን ተነስተው ነው ይሄ ሊሉ የቻሉት?
ግልጹ መልስ በተለይ የሰሜን ፖለቲከኞች በተቻላቸው መጠን የኦሮሞ ፖለቲካ ራሱን ችሎ የራሱን ችግር በራሱ መፍታት ይችላል ወይስ አይችልም የሚል መከራከሪያ ያላቸው፣ ብዙ ጊዜ ይችላል ወይስ አይችልም የሚለው አከራካሪ ጉዳይ ነው በእነሱ ቤት። ስለዚህ የኦሮሞ ፖለቲከኞች አሁን እያደረጉት ያለው ጥረት በራሳቸው የኦሮሞ ሕዝብ እንደ ሕዝብ፣ የኦሮሞ ፖለቲከኞች እንደ ፖለቲከኛ በራሳቸው የገቡበትን የፖለቲካ ችግር መወጣት የሚችሉ ስላልመሰላቸውና በተደጋጋሚ ጊዜ የሌሎችን ድጋፍ ለመሻት ሲሉ የራሳቸውን cause sacrifice እያደረጉ መምጣታቸው ነው ይህን እንዲሉ ያደርጋቸው። ግን ከዚህ በፊት ምን ብለናል እኛ? የአማራ ፖለቲከኞች አቶ ጀዋርን ይዘውት የመጡትን ነገር አምኖ ለመቀበል የቸገራቸው አቶ ጀዋር የሚታመኑ ሰው ስላልሆኑ አይደለም። አቶ ጀዋርን አይ አናምንህም ባልነው ቁጥር ተጨማሪ ነገር contribute እንዲያደርግ እጁን እየጠመዘዝንም እያስገደድንም ለእኛ የእኛን ድጋፍ እንዲያገኝ፣ የእኛን support እንዲያገኝ፣ ብዙ ነገር sacrifice እንዲያደርግ ማድረግ እንችላለን ብለው ስለሚያምኑ ነው። አቶ አንዳርጋቸው እዚህ ጋር ቃል በቃል የሚያነሱት አንድ ነገር አለ። ለመታመን መስራት ያለበት በርካታ ስራዎች ይጠበቁበታል ይላሉ። ከዛ በኋላ ምንድነው የሚሉት? የኢትዮጵያ ሕዝብ የህልውና አደጋ ውስጥ ወድቋል። ይህንን እንቀበላለን። አቶ ጀዋር እንደሚለው የኦሮሞ ሕዝብ የህልውና አደጋ ውስጥ ወድቋል። ይህንንም እንቀበላለን። ግን የአማራ የህልውና ጉዳይ የተለየ ነው። የአማራ የህልውና ጉዳይ ህገ መንግስታዊ ትርክትን መሰረት ያደረገ ነው። ስለዚህ አቶ ጀዋር ከአማራ ድጋፍ እንዲያገኝ፣ የአማራው ህዝብ፣ የአማራ ፖለቲከኛ አቶ ጀዋርን ላይ አመኔታ እንዲኖረው፣ እንደ አንድ የኦሮሞ ኃይል አድርገን እንድንቀበለው ምን እንዲያደርግ እንፈልጋለን ነው የሚሉት። የአማራን የህልውና አደጋ፣ constitutional የሆነ የህልውና አደጋ እንዲቀበል፣ ከሌሎች የተለየ፣ ከአማራውም ከኦሮሞውም ከሌሎችም ማንነቶች ከኢትዮጵያም የህልውና አደጋ የተለየ እንደሆነ አምኖ እንዲቀበል እንፈልጋለን ይላሉ። ይሄ ቅድመ ሁኔታ ነው የሚያስቀምጡት እሳቸው። ስለዚህ እኔ እስከሚገባኝ ድረስ non ኦሮሞ በሆነ ኃይል የኦሮሞ ህዝብ ህልውና አደጋ አልተጋረጠበትም። አብዛኛው የኦሮሞ ህዝብ የህልውና አደጋ ተጋርጦበታል የሚል ማህበረሰብ ካለ፣ የሚል የፖለቲካ ቡድን፣ የሚል የፖለቲካ ግለሰብ ካለ የኦሮሞ ህዝብ የተጋረጠበት የህልውና አደጋ ምንጩ የኦሮሞ ፖለቲከኞች ናቸው። የአማራ ፖለቲካ ላይም የአማራ ህዝብ የህልውና አደጋ ተጋርጦበታል ተብሎ የሚታመን ከሆነ የአማራ ህዝብ ላይ የህልውና አደጋ የጋረጠው የአማራው ፖለቲከኛ ነው፣ የአማራው ታጣቂ ቡድን ነው እንጂ external የሆነ ኃይል አይደለም። ስለዚህ ችግሩም እዛው ራሳቸው መፍታት ነው የሚጠበቅባቸው እንጂ አቶ ጀዋርም እንደሚለው ኢትዮጵያ የህልውና አደጋ ደርሶ አለባት፣ የኦሮሞ ህዝብ የህልውና አደጋ አለበት። ስለዚህ የህልውና አደጋችንን ለመቀልበስ አሁን ያለው መንግስት ማስወገድ አለብን ምናምን ብሎ ለመተረክ በሚደረገው ሙከራ አይደለም። ስለዚህ እሳቸው እያሉ ያሉ ለአቶ ጀዋር ቅድመ ሁኔታ አስቀምጠዋል። እንግዲህ የእኛን ድጋፍ ፈልገሃል፣ የእኛን ድጋፍ ለማግኘት ደጅ ጠንተሃል። ስለዚህ ይኸው ቅድመ ሁኔታ አስቀምጠንልሃል ነው እያሉት ያሉት።
በተለይ ደግሞ ኢትዮጵያ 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 ብሎ ከዚህ በፊት ጠቅላይ ሚኒስትሩ ስለሸወደን ጀዋርም ይሸውደናል ብሎ ማሰብ ልክ አይደለም ይላሉ። እንደው በእነሱ አስተሳሰብ ኢትዮጵያዊ ለመሆን ኦሮሞነትን፣ ትግሬነትን፣ አማራነትን መጣል ይጠይቃል። ምክንያቱም specifically እነሱ የአማራን ጉዳይ ነው እያራመዱ ያሉት። ሌላው ለምንድን ነው የኦሮሞ ጉዳይ የትግሬ ጉዳይም ሆነ የደቡብ ጉዳይ ሲራመድ ጸረ ኢትዮጵያ ሆነው እነሱ የአማራን ጉዳይ ሲያራምዱ ግን ሌላው ሲመጣባቸው ኢትዮጵያዊ መሆን ይጠበቅብሃል የሚባለው cause ን ያስጥላል ኢትዮጵያዊ መሆን?
ምክንያቱም ኢትዮጵያዊ መሆን cause ብቻ ሳይሆን ማንነትሽንም ያስጥላል። አንዳንዴ የግድ ኢትዮጵያዊ ለመሆን፣ ኦሮሞ ኢትዮጵያዊ መሆን፣ ኦሮሞነት ማንነትሽን፣ ኦሮሞነት ቋንቋሽን፣ የኦሮሞነት ባህልሽን፣ ወግሽን፣ ታሪክሽን ይዘሽ ኢትዮጵያዊ ለመሆን የማይቀበልሽ ከሆነ እነዚህን ሁሉ አውልቀሽ በኢትዮጵያዊ ማንነት ተጠምቀሽ ነው ኢትዮጵያዊ መሆን የምትችው ከተባለ ኢትዮጵያዊነት ለእነዚህ ሰዎች አማራነት ነው ማለት ነው። የግድ ረገዳሽን ትተሽ እስክታቸው መጨፈር መቻል አለብሽ። ግድ ነው ይሄ። የግድ የአንቺን ሸማ አውልቀሽ እነሱን ሸማ መልበስ አለብሽ። ይሄ ያለፈበት ኢትዮጵያዊነት ነው። ያረጀው ኢትዮጵያዊነት ይሄ ነው። አሁን መሬት ላይ ሊኖር የሚገባውና በመሰራት ላይ ያለው ኢትዮጵያዊነት ደግሞ ከነ ኦሮሞነቴ፣ ከነ ሲዳማነቱ፣ ከነ አማራነቱ፣ ከነ ትግሬነቱ ሊቀበለው የሚችል ኢትዮጵያዊነት ነው። ያ ነው ሀገር ሊያጸና የሚችለው። ካልሆነ ግን ኦሮሞ ኦሮሞነቱን ጥሎ ኢትዮጵያዊነትን አንጠልጥሎ ሊቀጥል አይችልም። ኢትዮጵያ የኦሮሞን ቋንቋ መናገር የማትችል ከሆነ ከኦሮሞ ጋር ተግባብታ ልትቀጥል አትችልም። የግድ ከኢትዮጵያ ጋር ለመግባባት የኦሮሞ ሕዝብ አማርኛን የመናገር ግዴታ የለበትም። የመልመድ ግዴታ የለበትም። የመማር ግዴታ የለበትም። ሀገረ መንግስቱ ከ50 ሚሊዮን ያላነሰ ኦሮሞ የሚናገረውን ቋንቋ መናገር አለበት። ኦሮሞ በሁለተኛ በህዝብ ቁጥር የሚጠቀሰው የአማራ ህዝብ የሚናገረውን ቋንቋ ሀገረ መንግስቱ መናገር አለበት። ባህሉን ወጉን መታየት አለበት በፌዴሬሽን ውስጥ። ስለዚህ በተቻለ መጠን እነሱ የሚሉት ኢትዮጵያዊነት የኦሮሞ cause ን በሙሉ ጥለሽ፣ የኦሮሞ ማንነትሽን ጥለሽ፣ የኦሮሞዊ አስተሳሰብሽን ጥለሽ፣ ምክንያቱም የነሱ ትልቁ ጠላት ብለው የሚስሉት እኮ ኦሮሙማ ነው። ኦሮሙማ የኦሮሙማ መንግስት ነው። የጠቅላይ ሚኒስትር አብይ የተጠላበት መንግስት እኮ መንገድ ይሄ ነው። ሲከፋ የኦሮሙማ መንግስት ነው። ትንሽ ራቅ ሲያደርጉት ደግሞ የኦነግ ሰራዊት ነው። ለምንድን ነው እንደዛ የሚባለው? ኦሮሙማ ማለት ለአንድ ኦሮሞ ምንድን ነው ማለት? በፈለግሽው ውሰጁ፣ በአሰፋ ጃለታም definition ውሰጁ፣ በ real ኦሮሞ ኦሮሞኛ ቋንቋም definition ውሰጁ። ኦሮሙማ ማለት ኦሮሞነት ነው። ኦሮሞነት በ ethnic ይሄ በማንነት ኦሮሞነት መሆን ነው። በአስተሳሰብ ኦሮሞነት መሆን ነው። በእምነት በሃይማኖትም የራሱ የሆነ ትርክት ሊኖረው ይችላል። ብዙ ነገሮች define ያደርጉታል። ለእነዚህ ሰዎች የኦሮሞነት ጥላቻ ካለ political ኦሮሞ ስትሆኝም ትጠያለሽ፣ ethnic ኦሮሞ ስትሆኝም ትጠያለሽ። እነዚህን ሁሉ ይዘሽ ኢትዮጵያዊ መሆን ግን አትችይም ለእነዚህ ሰዎች። ስለዚህ ማንም የኦሮሞ ፖለቲከኛ ወደ ኢትዮጵያዊነት መድረክ ላይ ሲመጣ የሚጠበቅበት በመድረኩ ላይ ከመውጣቱ በፊት መድረኩ ግርጌ ስር የኦሮሞነቱን መስዋዕት ማድረግ አለበት ማለት ነው።
ጥሩ፣ እንግዲህ ብዙ የተነሱ ነጥቦች ነበሩ። ሰዓታችን ስለሄደ በዚሁ እንቋጭ እና እንግዲህ ቀጣይ አቶ ጀዋርም ይሁኑ ሌሎች ወደ ትራኩ መጥቷል ተብለው የተወደሱ የኦሮሞ ፖለቲከኞች የሚያደርጉትን የምናይ ነው የሚሆነው። እንግዲህ ተመልካቾቻችን፣ የዛሬው የዳሰሳ ፕሮግራማችን ይሄን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።